18። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል። ክርስቶስ አካል የሆነችውን ቤተ ክርስቲያን እየተናገርን ነው ማለት ነው። ዓለም አቀፍ ላይ ያለችው ካቶሊክ የሆነችውን ቤተ ክርስቲያን እየተናገረ ነው።
ኖህና መርከቢቱ ለጌታ ኢየሱስና ለቤተ ክርስቲያን እንዴት ምሳሌ እንደሚሆኑ ለመረዳት እስቲ አስቀድመን ከኖህ እንጀምር። ኖህ እንደምታውቁት አባቱ ላሜ ነው። ላሜ ልጅን ይወልድና ስሙን ለምን ኖህ እንዳለው ሲናገር መጽሐፍ ቅዱስ እንደ ኢየሱስ ቤተ ክርስቲያንን የሰራው። አስቀድሞ በኖህ የተሰራችው ያቺ መርከብ ምንም እንኳን መቼስ የተለያዩ ማዕበሎች ሊመቷት ይችሉ ይሆናል። ታዲያ ግን የኖህ መርከብ ስትሰምጥ ወይም ደግሞ ስትጠፋ አልተመለከትናትም። ጌታ ኢየሱስ ሲናገር እንደዚህ አለ፣ የገሃነም ደጆችም አይችሏትም። ይህ ብቻ አይደለም። በኖህ ሰዓት ኖህ ያዘጋጀው አንዲትን መርከብ ብቻ ነበረ። So እውነተኛይቱ የኖህ መርከብ አንዲት ብቻ ነች።
ክርስትና ትምህርት ይቀጥላል። መሰረታዊ ክርስትና ትምህርት ይቀጥላል እና እንደዛ እናደርጋለን። አንድ comment አየውና እንደው የሆነች ነገር አንዴ መዝሙር ከመክፈቴ በፊት አንድ ሀሳብ ልስጥ guys። ከዚህ በፊትም ተናግረን እናውቃለን። አንድ በጣም መጥራት ያለበትና መታወቅ ያለበት ነገር፣ okay፣ መታወቅ ያለበት ነገር ሁሌም እንደምንናገረው እግዜር ያው of course እንደምንናገረው ስንል የሆነ ራሳችን ፈጥረነው ምናምን ነገር ማለታችን አይደለም። Okay፣ ለምሳሌ መጽሐፍ ቅዱስ፣ ይህን መጽሐፍ by the way እስቲ ያልገዛችሁ ሰዎች ለምሳሌ እስቲ ይህን መጽሐፍ ሳይንስና ሃይማኖት የሚል መጽሐፍ፣ ይህን መጽሐፍ ያልገዛችሁ ሰዎች እስቲ እኔ እኔ በሉ comment ላይ። ይሄ ሁሉ ሰው። እሺ፣ መጽሐፉ የማን መሰላችሁ? የዲያቆን ያረጋል አበጋዝ። እኔማ ለምሳሌ ነበር ያነሳሁት፣ እንደ አጋጣሚ ሆኖ እዚሁ አንዳንድ ሀሳቦችን ለመስጠት ነበር። እንደ ምሳሌ መጽሐፍ ዝም ብዬ ፊት ለፊት ስፈልግ ይህ መጽሐፍ ወጣና ሳይንስና ሃይማኖት የሚለው የዲያቆን ያረጋል አበጋዝ መጽሐፍ ነው። Okay፣ በጣም ጥሩ መጽሐፍ ነው። በተለይ እንዳልኳችሁ ለክርስቲያኖች ማንበብ አለባችሁ ይህን መጽሐፍ። ለምን? አሁን በዚህ ዘመን እንደምታውቁት okay ክርስቲያኖች ፈተና የሚመጣባቸው or ትምህርታዊ ጥያቄ የሚነሳባቸው like ከመናፍቃን or ከቤተክርስቲያን ውጭ ካሉ ሰዎች ጋር ብቻ አይደለም። መናፍቃን or ከሙስሊሞች አይደለም፣ atheist ኦችም አሉ። Okay፣ maybe እናንተ አጋጥሟቸው ላይሆን ይችላል እንጂ ብዙ atheist ኦች አሉ። እግዚአብሔር መኖሩን የሚጠራጠሩ፣ እግዚአብሔር አለ ወይስ የለም። Atheist ብቻ አይደለም፣ ፈጣሪ የለም ብለው ደግሞ የሚያምኑ ብቻ ሳይሆኑ Scientology የሚባል ሃይማኖት ሰምታችሁ ታውቁ ይሆናል፣ አላውቅም። Scientology የሚባል I think ይመስለኛል ሎስ አንጀለስ ውስጥ ነው like ዋና headquarter ኣቸው ራሱ አሜሪካ ውስጥ፣ እና literally በሳይንስ ነው በቃ like አለ አይደለ there is no creator ሳይንስ። ከዛ ብዙ logic ኦች አሉ። Theory of evolution ን የሚያምኑ አሉ። ይሄ የሰው ልጅ በዝንጀሮ በኩል አድርጎ ይሄ ትምህርት ቤት እያለን አለ አይደለ Homo erectus፣ Homo habilis፣ ከዛ ቀስ በቀስ እያደግን መጠን Homo sapiens ሆንን አይነት ትምህርቶች ምርጫ እየሞላ ምናምን ትምህርት ቤት ውስጥ ያለፍንባቸው መንገዶች አሉ። Big Bang theory ን የሚያምኑ አሉ። ብዙ አይነት ምልከታ existence of God ን ወይ ደግሞ ሀልዎተ እግዚአብሔርን deny አድርገው ክደው ነገር ግን ያንን ሰማይና ምድርን የፈጠረውን ያንን አምላክ፣ እውነተኛው አምላክ ቅድስት ሥላሴ ማለት ነው፣ ክደው ብዙ አይነት justification ለዚህ ለሰማይና ለምድር ማለት ፊት ለፊት ለሚታዩ ሰማይና ምድር የተለያዩ ሀሳብ የሚያስቀምጡ ሰዎች አሉ እና ለእንደዚህ አይነት ሰዎች ይሄ ጥሩ ጥሩ መጽሐፍ ነው ብዬ አስባለሁ። Okay፣ እየሰማችሁ ያላችሁ ሰዎች tap tap ኡን ያው ከፍ እያደረጋችሁ እንደተባለው እየሰማችሁ ያላችሁ ሰዎች ይህን መጽሐፍ ብታነቡ፣ okay፣ ሳይንስና ሃይማኖት ያልገዛችሁ ሰዎች ካላችሁ፣ እዚህ ያላችሁ፣ አዲስ አበባ ያላችሁ፣ ኢትዮጵያ ያላችሁ ሰዎች በየመጽሐፍት መደብሩ እንዳለ አውቃለሁ። At least ያው ሁሉም እያንዳንዱ ባይሆንም ዋና ዋና መጽሐፍት መደብር ውስጥ እንዳለ አውቃለሁ። Okay፣ ሳይንስና ሃይማኖት የዲያቆን ያረጋል አበጋዝ መጽሐፍ ሁላችሁም ግዙት። ተግባባን? ተግባብተናል። እና ብዙ ይሄ በተለይ ከነገረ ክርስቶስ አንጻር ሳይንሳዊ ነገሮችን የሚያስቀምጣል። Of course መጽሐፍ ቅዱስ ላይ ያለው ነገር የምናምነው አለ። መጽሐፍ ቅዱስን ለማያምን ሰው ግን ለምሳሌ ክርስቶስ ተሰቅሏል ስትሉ ታሪካዊ ዳራዎችን፣ scientifical የሆኑ fact ኦችን ማቅረብ አለባችሁ። Okay፣ scientifical የሆኑ fact ኦችን ማቅረብ አለባችሁ። ሰው ለምሳሌ አንድ ኢአማኒ መጥቶ ክርስቶስ መሰቀሉን ምንድን ነው ማስረጃ፣ አምላክ በስጋ ተገልጧል፣ ክርስቶስ ተሰቅሏል የሚለውን ነገር ለሰው መጽሐፍ ቅዱስን ለሚያምን ሰው መጽሐፍ ቅዱስን ጠቅሰህ ነው የምታብራራው። Okay፣ at least Partially መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የሚያምን፣ ግን መጽሐፍ ቅዱስ የእግዚአብሔር ቃል አይደለም፣ just ሰው የጻፈው ነገር ነው or እንደዛ ብሎ ነገረ ቤተክርስቲያንን ምን የሚያውቅ ሰው ለአንድ atheist ግን ለምሳሌ የምታስረዱት በምንድን ነው ከተባለ ዮሐንስ ወንጌልን ጠቅሰህ ልታስረዳው አትችልም። Okay፣ ሉቃስ ወንጌልን ጠቅሰህ አምላክ በስጋ ተገልጧል፣ okay፣ አምላክ ከሶስቱ አካል አንዱ አካል ብለህ ልታብራራለት አትችልም። ለምን? አንተ የምትለው ነገር ለሱ sense አይሰጠውም። ግን scientifical fact ኦች ደግሞ አሉ። እግዚአብሔርን ደግሞ የምናመሰግነው ለዚህም ነው። እግዚአብሔር አምላክ ሰዎች ሁሉ እንዲድኑ እንደሚወድ የምታውቁት መጽሐፍ ቅዱስ በቤተክርስቲያን ውስጥ ብቻ እውነት አይደለም እውነትን ያስቀምጥ፣ scientifical fact ኦችም አሉ። ለክርስቶስ ስቅለት፣ okay፣ የክርስቶስን ስቅለት justify የሚያደርጉ፣ የሚያረጋግጡ scientifical fact ኦች አሉ ዛሬ ድረስ discover የሚደረጉ። ስለዚህ እናንተ ምርጦች ምን ታደርጋላችሁ መሰላችሁ? ያው የመጀመሪያው part ላይ ያው philosophy ነገር የሚመቻችሁ ሰዎችም ካላችሁ ሳይንሳዊ ነገር ሰፋ ያለ ነገር ያስቀምጣል። ነገር ግን ቆይ መጽሐፉን ልንገራችሁ። More of ደግሞ መጽሐፉን ስትገዙ ሁሉንም አንብቡ። በጣም በጣም ጥሩ እውቀቶችን ታገኙበታላችሁ። More of ለምሳሌ እኔ ለክርስቲያኖች recommend የማደርገው ሙሉ መጽሐፍ ብታነቡ በጣም ብዙ እውቀት ታገኛላችሁ። የዲያቆን ያረጋል አበጋዝ ያረጋል የሚጽፋቸው መጽሐፍቶች እንግዲህ ሁላችሁም በሁሉም ዘንድ ታዋቂ ናቸው። ከምዕራፍ 5 ጀምሮ ምዕራፍ 5 ላይ ምን ይላል መሰላችሁ? Atheism ኢአማኒነት እንደማለት ነው። ሳይንስ ወይስ እምነት? ምዕራፍ 6 ላይ ፍጥረት እንዴት ተገኘ? Okay፣ ፍጥረት እንዴት ተገኘ ብሎ ለምሳሌ ምዕራፍ 6 ላይ ሲያስቀምጥ like ይሄ ያለ አይደል scientifical ነገሮችን የሚያምኑ ሰዎች atheist ኦች የሚያምኑትን ነገር justification ኦች። ዮሐድ ይሰማል? ቢጫ በርቷል እኔ ጋ።
ትሰማለህ?
በደንብ ይሰማል።
Okay እሺ፣ ቢጫ በርቷልና ቆይ አንዴ ኢንተርኔቱን። እሺ። እና ምዕራፍ 6 ላይ ለምሳሌ ፍጥረት እንዴት ተገኘ እያለ ይህን argument የሚያነሱ ሰዎችን ለምሳሌ ፍጥረት እንዴት ተገኘ ቅድም ያልኳችሁን የተለያየ theory የሚያቀርቡትን ይሞግታል፣ ሀሳቡን ይሞግታል። ክፍል 2ን ደግሞ በክፍል 2 ስር ምን የሚል ሀሳብ ያስቀምጣል? ምዕራፍ 7 የውስጥ ምስክሮች የክርስትና ሃይማኖት እውነት ለመሆኑ ማስረጃው ምንድን ነው ይላል። Okay፣ የክርስትና ሃይማኖት እውነት ለመሆኑ ማስረጃው ምንድን ነው ብሎ ምዕራፍ 7 ላይ የውስጥ ምስክሮች፣ የውስጥ ምስክሮች ስንል እኛ መጽሐፍ ቅዱስ እንደምንለው በብሉይ ኪዳን የተነገሩ ትንቢቶች ያስቀምጣል። Okay፣ ሁለተኛው ላይ ደግሞ ምን ያስቀምጣል? የውጭ ምስክሮችን ያስቀምጣል። ምዕራፍ 8 ላይ ደግሞ ወይ ደግሞ external evidence የምንላቸው ቅድም ያልኳችሁ scientifical fact የሚባሉትን ያስቀምጣል። ለምሳሌ የከርሰ ምድር ቁፋሮ ውጤቶች archaeological evidence ኦችን ያስቀምጣል። Okay፣ የታሪክ ምስክሮችን፣ የሳይንስ ምስክርነቶችን። Okay፣ ከዛ 8.4 ላይ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምስክርነትን ያስቀምጣል። እና እነዚህ ነገሮች ብታነቧቸው፣ okay፣ ለምሳሌ እንዳልኳችሁ ዓለም ላይ ያው እንዳልኳችሁ ክርስትና እውነተኛው እምነት እየተስፋፋ ነው በሚባለው ልክ ደግሞ atheism በጣም እየተስፋፋ ነው። እንደምታውቁት በጣም እየተስፋፋ ነው። Atheism በጣም እየተስፋፋ ነው። እግዚአብሔር የለም፣ ፈጣሪ የለም፣ okay የሚለው ነገር እየተስፋፋ ስለሆነ ክርስቲያኖች ይህንን ስንቅ መመገብ አለባቸው። Okay፣ ሳይንስና ሃይማኖት የሚለውን የዲያቆን ያረጋል አበጋዝን፣ okay፣ እናንተም ግራ እንዳትጋቡ ነው። Atheist ኦች ሲጠይቋችሁ guys የፕሮቴስታንቶችን ብቻ ጥያቄ ለምዳችሁ by the way atheist ኦች ሲጠይቋችሁ ትንሽ ልትደነግጡ ትችላላችሁ። Okay፣ ልትደነግጡ ትችላላችሁ። ርዕሱ ሳይንስና ሃይማኖት ነው በዲያቆን ያረጋል አበጋዝ። ሳይንስና ሃይማኖት በዲያቆን ያረጋል አበጋዝ። እሺ፣ እንደዛ ከተባለ ቅድም አንድ ያየሁትን comment እንትን ልበልና በአጭሩ ልናገርና ከዛ በኋላ ወዴት እንሄዳለን ማለት ነው። መዝሙር እንሰማና ወደ ዛሬው ሀሳብ እንሄዳለን። Okay፣ ርዕሱ እንደምታዩት እንግዲህ የጌታ ቤተክርስቲያን ነው የሚለው። የጌታ ቤተክርስቲያን የሚለው I think ይመስለኛል comment ላይ አንድ ሁለት ሰዎች ሲጽፉ አየውና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቤተክርስቲያን የሚል ጽሁፍ ተመለከትኩ እና አንድ ሀሳብ መጣልኝ። አሁን ይህን ሀሳብ ይህን comment የጻፉ ሰዎች ምን አይነት intention ኖሯቸው ነው የሚለው ነገር እግዚአብሔር ነው የሚያውቀው። እውነት ለማውራት ግን ብዙ ሰዎች ጋር ምን አይነት ምልከታ አለ? አሁን የጌታ ቤተክርስቲያን ስንል ጌታ የሚለውን term ስንጠቀም እኛ ክርስቲያኖች ነን። Of course ስለ አንዱ ጌታ ስለ ክርስቶስ ኢየሱስ ነው ልናወራ የምንችለው። ስለ ጌታ ሊወራ አይችልም። Okay፣ ስለ ሌላ ጌታ ሊወራ አይችልም። ግን ምን አሰብኩኝ? መጽሐፍ ቅዱስ ሲባል መጽሐፍ ቅዱስ እግዚአብሔር ቃል ነው። መጽሐፍ ቅዱስ የማን ነው? የክርስቲያኖች መጽሐፍ ነው።
የክርስቲያኖች መጽሐፍ እስከሆነ ድረስ ደግሞ መጽሐፍ ቅዱስ ውስጥ ያሉ ነገሮች በሙሉ ምንድን ናቸው? የኛ ናቸው። ከዚህ በፊትም ብዙ ጊዜ ተነጋግረናል። መጽሐፍ ቅዱስ ውስጥ ያሉ ነገሮች በሙሉ የማን ናቸው? የኛ ናቸው። Okay፣ ኢየሱስ ጌታ ነው የሚለው confession እነ ቅዱስ ጳውሎስ ፊት ለፊት ሲናገሩ፣ okay፣ ኢየሱስ ጌታ ነው የሚለው confession የማን ነው? የክርስቲያኖች confession ነው። By the way የማን ነው? የኛ የክርስቲያኖች confession ነው። ማን ነው የጴንጤ ያደረገው ኢየሱስ ጌታ ነው የሚለውን confession? መጽሐፉ ከቤተ ክርስቲያን የተገኘው፣ okay፣ መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን። እነዚህ ቅዱሳን ሐዋርያትም የኛ አባቶቻችን ናቸው። ማን ነው የጴንጤ ያደረገው ኢየሱስ ጌታ ነው የሚለው confession ማን ያደረገው? ማንም። ኢየሱስ ጌታ ነው የሚለው expression ራሱ የኛ የክርስቲያኖች አገላለጽ ነው። ሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብሎ ቢናገር ምንም ችግር የለውም፣ ምንም ትክክልም ነው። ኢየሱስ ጌታ ነው ብሎ መናገርም ግን ምንም ከክርስቶስ ኢየሱስ ክብር ምንም የሚያጎድለው ነገር የለም። ለምን? ሐዋርያት ብለውታል። መጽሐፍ ቅዱሳችን ላይ የቤተክርስቲያን የሆነው በቤተክርስቲያን ውስጥ ታላቁ የሚባለው ታላቁ መጽሐፍ ውስጥ፣ መጽሐፍ ቅዱስ ውስጥ ኢየሱስ ጌታ ነው የሚለውን ነገር ሐዋርያት በደንብ አስቀምጠዋል፣ ሰብከውታል። Okay፣ ለዚህም እውነት ሞተውለታል። ስለዚህ ይሄ የኛ መጽሐፍ ነው መጽሐፍ ቅዱሱ። ስለዚህ እኛም ኢየሱስ ጌታ ነው የሚለውን ነገር የጴንጤ ማንም አላደረገው ማንም። አንዳንድ ጊዜ አንዳንድ ሰዎች ጋር ስለምንመለከት ነው። Okay፣ የሆኑ የሆኑ አገላለጾችና የሆኑ የሆኑ አጻጻፎች የፕሮቴስታንት ማን ያደረገው? ማን ያደረገው? ማንም። Okay፣ መዳን በሌላ በማንም የለም እንድንበት ዘንድ ተብሎ ሐዋርያት ሥራ ምዕራፍ 4 ላይ የተቀመጠው እነ ቅዱስ ጴጥሮስ የተናገሩት ንግግር የማን ነው? የክርስቲያኖች ነው። እነ ቅዱስ ጴጥሮስም ክርስቲያን ስለሆኑ ትክክለኛ ክርስቲያኖች እኛ ነን። በቤተ ክርስቲያን ውስጥ ነው ይሄ ትምህርት የሚሰበከው የሚሰጠው። Okay፣ እና ይሄን ሌላ ጊዜ maybe ሰፋ ባለ topic እንመጣበታለን። እና ፕሮቴስታንቶች የክርስቲያኖችን ነገሮች ኮፒ አድርገው ስለተጠቀሙ ትክክለኛው ነገር ግን በቤተ ክርስቲያን ውስጥ ያለው ነገር ግን የኛ አይደለም ማለት አይደለም፣ በፍጹም። ስለዚህ ክርስቲያኖች ለምሳሌ ኢየሱስ በሚለውን terminology ጌታችን ኢየሱስ ክርስቶስ ብሎ መጥራት ትክክለኛ ነው፣ በክብርም ነው፣ ምንም ጥያቄ ነው። ኢየሱስ የሚለው terminology by itself ስሙ ግን ማን ነው ኃጢአት ያደረገው? አንዳንድ ሰዎች ጋር እንደዚህ አይነት ምልከታ ስለምንመለከተው ከፍቅር የተነሳ ነው፣ of course ከክፋት አይደለም። ግን ማን ነው እንደዛ ያደረገው? ማንም። Okay፣ ማንም። ስለዚህ ኢየሱስ ጌታ ነው የሚለው አገላለጽም ሆነ አነጋገር የማን ነው? የእኛ የክርስቲያኖችና የቤተ ክርስቲያን ነው። እንደዚህ አይነት ምልከታ ያላቸው ትንሽ ትንሽ ዞር ያለ ምልከታ ያላቸው አንዳንድ ሰዎችን okay ስለምንመለከት ይሄ ነገር መስተካከል አለበት፣ መስተካከል አለበት። የኛ ክርስቲያኖች ነው። ኢየሱስ ጌታ ነው የሚለው expression የኛ ክርስቲያኖች ነው። ሐዋርያት የሞቱለትን ሐዋርያን አበው እነ ቅዱስ ፖሊካርፕ እነ ቅዱስ አግናጢዮስ የሞቱለት እውነት ይሄ ነው። Okay፣ እንዲህ ብለው እየተናገሩ ነው የሞቱት። እንዲህ ብለው confess እያደረጉ ነው የሞቱት። ስለዚህ ሐዋርያት ያሉት ነገር፣ መጽሐፍ ቅዱሳችን ላይ የተቀመጠው ነገር፣ ሐዋርያን አበው የተጠቀሙትን ነገር እኛ ክርስቲያኖች የአባቶቻችን ልጆች የማንጠቀምበት confess የማናደርግበት ለምን? ኢየሱስ ጌታ ነው ማለት እኮ guys ምንም አይደለም። ኢየሱስ አምላክ ነው ማለት ነው። That's it, okay, that's it በቃ። ኢየሱስ ጌታ ነው ማለት ምን ማለት ነው? ኢየሱስ አምላክ ነው ማለት ነው በቃ። ስለዚህ ይሄ የኛ ክርስቲያኖች ነው። ይሄ ነገር ሊሰመርበት ይገባል። እና አንዳንድ ሰዎች በእርግጥ ከቅንነትም ከምንም ከምንም አንጻር እንደዚህ አይነት ነገሮችን ሊጠቀሙ ይችላሉ፣ ሊናገሩም ይችላሉ። Of course ያው ልብን የሚያውቅ መድኃኒዓለም ስለሆነ ማለት ነው። Okay፣ አንዳንድ ሰዎች ግን እንደው እንዲህ ብሎ መናገርም ልክ አይደለም የሚመስል አይነት impression ሰዎች ላይ ለመፍጠር የሚሞክሩ ሰዎች አሉና this is wrong። ይህ በፍጹም ልክ አይደለም፣ በፍጹም ልክ አይደለም። እና ይሄ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ስትለው የነበረው ነገር ነው፣ ስትመሰክር የነበረው ነገር ነው። Okay፣ ወልድ ዋህድ ኢየሱስ ክርስቶስ ጌታ ነው። ምንም ይሄ እምነታችንም ነው፣ የእምነታችን መሰረትም ነው። እንደዛ ነው። እናንተ ሰዎች ትንሽ I think መግቢያውን አረዘምኩት መሰለኝ። እሺ አንድ መዝሙር እንስማ መሰለኝ። ዮኒዬ ሰላም በለን። Okay፣ ዮሐዴ ወረደ እንዴ?
ወይ ጋዲ፣ አዎ ዮሐዴ ወረደ።
ኔትወርክ ይሆናል።
ምን አልከኝ አንተ?
አይ ዮሐዲ ኔትወርክ ይሆናል። አሁን ተመልሷል።
አዎ፣ እሺ ጋዲ፣ አንትሽ፣ ዮሐዴ፣ ከታችም ያላችሁ 1700 ሰው እንዴት አመሻችሁ?
ሰላም በለን። እግዚአብሔር ይመስገን ዮኒዬ፣ እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣ broski።
ዮሐዴ maybe አሁን የተነሳው ሀሳብ ላይ አጠር ያለ ነገር የምትጨምረው ነገር ካለ እድል ልስጥና ወደ መዝሙሩ እንሂድ። ፓፓ።
ቃለ ሕይወት ያሰማልን። ጋዲ አሪፍ አድርገህ ገልጸዋል። ኔትወርክ ነበር ያስወረደኝና ያ አንዳንዴ እንትኑን አለ አይደለ የኛ የሆነውን ትምህርት ምንድነው ለማድረግ የሚሞክሩት የእነሱ ለማስመሰል ወይም ደግሞ ጥቅሱ የኛ ነው ትክክል፣ መጽሐፍ ቅዱሱም ልክ የሚሰሩት ሳይኮ አለ ከዚህ በፊትም እንደምናውቀው ማለት ነው። መጽሐፍ ቅዱስ አስቀድሞ የነበረው 66 የሚባል አስተምሮ by the way አይደለም በክርስቲያኖች ይቅርና በፕሮቴስታንት በቀደምት ፕሮቴስታንትም የማይታወቅ ነው አይደል? ግን ይገለብጡትና ለምንድን ነው የጨመራችሁት ይላሉ አይደል? መጽሐፍ ቅዱስ ላይ ለምን ጨመራችሁ? በቃ ይሄንን ሀሳብ ክርስቲያኑ ልብ ውስጥ ወይም ደግሞ ሀሳብ ውስጥ እንዲሰርጽ ያደረጉትና ከዛ በኋላ ሚስኪን ክርስቲያኑ ራሱ ምን ብሎ ያስባል? መጽሐፍ ቅዱስ ላይ እኛ ጨምረን ይመስሏል። No፣ እናንተ ቀንሳችሁ ነው። Okay፣ እና እናንተ ቀንሳችሁ እንጂ እኛ ጨምረን አይደለም። Okay፣ ጨምረን ሳይሆን እናንተ ቀንሳችሁ ነው የሚለውን ሀሳብ ልናውቅ ያስፈልጋል። እነሱ የሚሉትን ማለት የነሱ ስህተት እኛ ላይ ለጥፈው ከዛ በኋላ እንድናምን ምናምን ስለሚያደርጉን ነው። ይሄ ቃላትም ኢየሱስ ክርስቶስ ጌታ ነው የሚለው፣ ኢየሱስ ጌታ ነው የሚለው ትምህርትም የክርስቲያኖች ነው። በዚህም ቅድም እንዳለው ጋዲ ክርስቲያኖች እንደው ለፉከራ ወይም ደግሞ እንደው ለጨዋታው ድምቀት የሚናገሩ ሳይሆን ሕይወታቸውም እስከ መስጠት ኢየሱስ ጌታ ነው በማለት ሕይወታቸውን ይሰጡበት ስለነበረ ነው። ቅድም ብሎታል። ሁሉም ሐዋርያት okay ለዚህ ስም ተገድለውለታል። ሰው ጌትነቱን መስክረህ ብትሞት ትድናለህ ብሎ ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 10 ሲናገር ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ብሎ ሲናገር የእኛ ጥቅስ ነው። እኛ ኢየሱስ ጌታ ነው ስንል በወሬም ብቻ ሳይሆን በሕይወትም ስለምንኖረው እዛ ነው። ኦ ጌታ ኢየሱስ ክርስቶስ ብለው አይደለ ሊቅ ሊቀ ካህናት መስተስሪያ ኃጢአት እያሉ አባቶቻችን ካህናት የሚናገሩት ማለት ነው። ኦ ጌታ ኢየሱስ ክርስቶስ፣ በቃ ጌታ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ እንላለን። ኢየሱስ ጌታ ነው። እነዚህ ሁሉ ቃላቶች የእኛ ናቸው እና ደግሞ ልንፈራቸው በጭራሽ አይገባም። እንዴት ልንፈራቸው እንችላለን? በደንብ ነው እንጂ የምንጠቀማቸው። ዋናው ልዩነታችን ኢየሱስ ጌታ ነው ስላሉ እና እኛም ስላልን ሳይሆን ዋናው ኢየሱስ ራሱ ማን ነው በሚለው በጣም መሰረታዊ ልዩነት አለን። እሱ ነው። እነሱ ኢየሱስ የሚሉት አካልና እኛ የምንለው ፈጽሞ የተለያዩ ናቸው። እሱ የማይካድ እውነት ነው። ልዩነቱ እዛ ጋ ነው። ኢየሱስ የሚሉት ማንን ነው? እኛስ ምን ነው እንጂ ልዩነታቸው ኢየሱስ ጌታ ነው የሚለው ትምህርት፣ ይሄ ኢየሱስ ጌታ ነው የሚለው ጥቅስ የእኛ የክርስቲያኖቹ ጥቅስ ነው። ለዚህ ጥቅስም ብዙ አባቶቻችን የእኛ አባቶች ናቸው መስዋዕቱ የሆኑለት ለዚህ ቃል ራሱ አይደል? የእኛ በአንድ ፕሮቴስታንት ልጠቅስልኝ አትችልም። ለዚህ ስም መስዋዕት የሆነ ማን ልጠቅስ ትችላለህ? እንዴ? Okay፣ ስጋዊ ፈቃዱ apply ለማድረግ ተጠቅሞበት ሊሆን ይችላል። ኢየሱስ ጌታ ነው እያሉ የታረዱት ግን የእኛ አባቶች ናቸው እንጂ አንድ የፕሮቴስታንት scholar አትጠቅስልኝም። ኢየሱስ ጌታ ነው እያለ ታረደ ማን? እነ አግናጢዮስ ኢየሱስ ጌታ፣ እነ ፖሊካርፕ፣ ፖሊካርፕ እንግዲህ የቅዱስ ዮሐንስ ደቀ መዝሙር ነው። በስተ እርጅናው እንዴት ክርስቶስ ጌታ ነው ብለህ በዚህ እድሜ ትታረዳለህ ወይም ደግሞ በእሳት ትጣላለህ? ይህንን ስም ካድና ከዛ በኋላ በዚህ እርጅና በሰላም ሙት አሉት። እናንተ okay በዚህ ለአንድ ሰዓት ነዶ ከዛ በኋላ ለሚጠፋው ስም ምን ትላላችሁ? ሃይማኖቴን ጌታዬን እንድክድ ትለምኑኛላችሁ አለ። እኔ ግን ዘለዓለም ትሉ የማይጠፋ እሳት ዘለዓለማዊ እሳትን በዚህ በአንድ ደቂቃ ለዛውም ህመሙ ጊዜያዊ የሆነ በሽታ ስል ዘለዓለማዊ እሳትን ለመግባት ጌታዬን አልክድም ብሎ ሲናገር ትመለከታለህ። በቃ ለዚህ ስም እንዲህ እያሉ እየነደዱ እየታረዱ በአናብስት እየተበሉ ኑሮ ፕሮ ግን ምግቡን ለማብሰል ምናምን ስሙ ዝም ብለው ይጠቀሟል። ኢየሱስ ማን ነው? They don't really ማን ነው በሚለው አንዱ ለዓለም የሞተ አንዱ ለዓለም ያልሞተ፣ እነዚህ በጣም በክርስቶስ ተለያይተው ራሱ ዝም ብለው ለእንጀራ መብያ ብቻ ኢየሱስ ጌታ ነው ሲሉ ትመለከታላችሁ። የኛ ከዚህ በጣም ያለፈ ነው። ከህይወታችን ጋር የተገናኘ የተሳሰረ ነገር ነው። ይህን በደንብ ልናውቅ ይገባል። ሁላችንም ደግሞ ኢየሱስ ጌታ ነው እያልን ምን ልንል ያስፈልገን ልንመሰክር የግድ ያስፈልገናል ማለት ነው።
Thank you.
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እንደተባለው ይሄ የመፈክር ጉዳይ አይደለም። ኢየሱስ ጌታ ነው የሚለው የኛ የክርስቲያኖች ጥቅስ ነው። በደንብ የምናምነው confess ልናደርገው የሚገባ ልንናገረው የሚገባ ነገር ነው። የኛ የክርስቲያኖች ጥቅስ፣ የኛ የክርስቲያኖች መጽሐፉ የኛ ስለሆነ፣ okay፣ የኛ የክርስቲያኖች ስለሆነ ነው። እንደዛ ስለሆነ comment ኡን እናንተ እስከዛ ድረስ ኢየሱስ ጌታ ነው በሉ ነገር ይመስለኛል። I think ያው አንዳንዴ ከሚፈጠሩ ነገሮች አንጻር መዝሙሩ ብቻ አለ አይደል to the point በስርዓት ያለውን ነገር አለ አይደል ብቻ ውስጣችሁ የሚሰማችሁን አይነት ነገር express የሚያደርግ መዝሙሮች አሉ አይደል? እና በቃ ይሄ ትህትናን ገንዘብ ማድረግ፣ ከዛ እኔ እበልጣለሁ እኔ እበልጣለሁ የሚለው ነገር አስፈላጊ እንዳልሆነ እና መሀል ላይ ምን ይላል? አግናጢዮስ አለ በመካከላችን። Okay፣ ያው ምንድን ነው ቤተክርስቲያን? አሁን ዛሬ ስለ ጌታ ቤተክርስቲያን አይደለም የምናወራው። የቤተክርስቲያንን concept እግረ መንገዳችን አያይዘን ስለምናወራ አለው መሀል ላይ እኮ stuck ማድረግ እየመሰለኝ ዮሐዴ።
አለ አለ።
አይ አለ አለ።
ይቅርታሽ። እና ቤተክርስቲያን ሲባል ምንድነው guys? የክርስቲያኖች ህብረት ነው አይደለ? ቤተክርስቲያን ሲባል ወይ ኤክሌሲያ የምንላት የክርስቲያኖች ህብረት ነው። አዲስ መሰረት የለም። እንደምታውቁት የሐዋርያት ሥራ ምዕራፍ 2 ላይ እነዛ ያመኑትን፣ okay፣ ያመኑ ሰዎች ማለት ነው በሚድኑት ላይ ዕለት ዕለት እየጨመረ ጌታ ቁጥራቸውን እያበዛ እንደሚሄድ ይናገራል። የሐዋርያት ሥራ ምዕራፍ 2 ተመልክታችሁ ከሆነ እነ ቅዱስ ጴጥሮስ 3000 ነፍሳትን፣ 3000 ወር 5000 ነፍሳትን ካሳመኑና ክርስቲያን እንዲሆኑ ካደረጉ በኋላ ቤተክርስቲያን ማለት እሱ ናት። Okay፣ ቤተክርስቲያን ምንድናት ከተባለ አሁን እዚህ የምናያት ጉባኤ ብቻ አይደለችም። ቤተክርስቲያን ዓለም አቀፋዊት ናት ሲባል እህት አብያተ ክርስቲያናት አሉ። ከዛም አልፎ ደግሞ ከጌታ ጋር ያሉ ቅዱሳን ህብረትም ነው ቤተክርስቲያን ማለት። በሰማይም ያሉ ክርስቲያኖች ቅዱሳን፣ በምድርም ያሉ ክርስቲያኖች ደግሞ የቅዱሳን ህብረት ናት። ምን ቤተክርስቲያን? Okay፣ ምን ቤተክርስቲያን ምንድናት? በሰማይም በምድርም። ለዛ ነው ዘማሪው ዲያቆን አቤል መክብብ ምን አለ? እኔ እበልጣለሁ እኔ እበልጣለሁ የምትል ከሆነ okay፣ በመካከላችን ማን አለ? አግናጢዮስ አለ። Okay፣ አግናጢዮስ አለ። ይህ መታበይ የሚባለው ነገር ሲጀመር ይሄ አገልግሎትም አካል አይደለም። ሲጀመር የሚታበይን ሰው ሲጀመር ጌታ በጣም ይጸየፋል። ለምን? መዝሙሩን በደንብ ሰምታችሁት ከሆነ መሀል ላይ ምን ይላል? በቃ እኛም የማንጠቅም ባሪያዎች ነን በሉ። ጌታ እኮ ይናገራል አይደል? መጽሐፍ ቅዱስ ላይ የተጻፈ ቃል ነው። የማንጠቅም ባሪያዎች ነን። በቃ of course እግዚአብሔር ስለፈቀደ ነው እንጂ እዚህ ጋር ማንም አሁን እዚህ guest ላይ ከተቀመጥነው ደግሞ እኔ ራሴን ወክዬ ማውራት እችላለሁ። ስለ ወንድሞቼም እንደዚህ አይነት ባህሪ ያለባቸው ብዬ አላምንም። እንደዛም አይደሉም። Okay፣ ሁላችንም ደካማ ነን። መውደቅ፣ መነሳት፣ እንደዚህ አይነት ነገሮች ህይወት ላይ አሉ። Okay፣ እዚህ ጋር የሚደረገውም ነገር ከምን የተነሳ ነው? ለጌታ ቤተክርስቲያን ካለ ፍቅር የተነሳ ነው። ሌላ ነገር አይደለም። እግዚአብሔር በሚያውቀው እና በእውቀት እንዲህ ላለው ብትል፣ በእውቀት እታበያለሁ ብትል ህብረት ውስጥ ማን አለ? Okay፣ ለምሳሌ የሆነ ነገር ላይ ባለኝ እውቀት እታበያለሁ፣ እኔ ከሁሉም እበልጣለሁ፣ በቃ ከኔ በላይ አዋቂ የለም፣ አንተ አታውቅም ሰውን እንዳንል እነ ቅዱስ አትናቴዎስ እነ ቅዱስ ቄርሎስ ምን ውስጥ አሉ? ህብረት ውስጥ አሉ። Okay፣ ዘማሪው አሁን መዝሙሩ ላይ ያሳየው ነገር እሱ ነው። እኔ እበልጣለሁ እኔ እበልጣለሁ እንዳትል ማን አለ? እነ አግናጢዮስ አሉ፣ እነ ፖሊካርፕ አሉ። Okay፣ ከመጀመሪያው ክፍለ ዘመን ጀምሮ የነበሩ የክርስቲያኖች፣ okay፣ ክርስቲያኖች ድል የነሱ ክርስቲያኖችም እዚሁ ህብረት ውስጥ ስላሉ አሁንም ደግሞ okay ሩጫ ላይ ያሉ እልፍ አላፍ ክርስቲያናት አሉ። ለዛ ነው በቃ ይሄ humble መሆን ያስፈልጋል። ትሁት መሆን በተቻለ መጠን ያስፈልጋል። እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ ከእንትና እበልጣለሁ፣ እኔ ሺህ እጥፍ እበልጣለሁ እንደዚህ ከተባለ ሲጀምር አገልግሎቱን ፍሬ አያፈራም። እግዚአብሔር በሚያውቀው ለምን ራሳቸውን ዝቅ ዝቅ የሚያደርጉትን እግዚአብሔር ምን ይላል? የምርም የምርም humble የሆኑ ሰዎችን እግዚአብሔር ከፍ ከፍ ያደርጋቸዋል። አንድ ምሳሌ ልናገርና ወደ topic ኡ ገባለሁ። ሁላችሁም እንደምታውቁት አንድ በጣም ጥሩ ምሳሌ ጌታችን ኢየሱስ ክርስቶስ of course የሁሉ ነገር ባለቤት እንደመሆኑ፣ okay፣ የሁሉ ነገር ባለቤት እንደመሆኑ እንደርሱ perfect የሆነ example ለነገሮች የሚሰጥ የለም። እንደምታውቁት perfect የሆነ ምሳሌ ለነገሮች የሚሰጥ ማንም የለም። ማንም ያው የሁሉ ባለቤት ጌታ ኢየሱስ ክርስቶስ ስለሆነ እና የሉቃስ ወንጌል ምዕራፍ 13 ወይም ምዕራፍ 14 ላይ ምን ብሎ እንትን ራሳቸውን ዝቅ ዝቅ የሚያደርጉ ከፍ ከፍ ይላሉ የሚለውን በምን አይነት ምሳሌ ነው ያስቀመጠው? ለምሳሌ አለ ሰርግ ቤት ብትጠሩ፣ ምሳሌ አሁን ባለፈው ሰርግ ሄደን አልነበረ? ሰርግ ቤት ብትጠሩ፣ ለምሳሌ እኔ ሰርግ ቤት ተጠራው። ሰርግ ቤት ተጠራውና ብድግ ብዬ ሄጄ አሁን ፊት ለፊት ተቀመጥኩ። Okay፣ ወይ ደግሞ በከበሬታ ስፍራ ፊት ለፊት ሄጄ ተቀመጥኩ። ሰርግ ቤት ተጠርቼ መጥሪያ ካርድ እኮ አለኝ። ለምሳሌ ተጠርቼ ይሆናል። ፊት ለፊት ሄጄ ስቀመጥ፣ በደንብ አስተውላችሁ ስሙኝ። ፊት ለፊት ሄጄ ተቀመጥኩ። ልክ ፊት ለፊት ሄጄ ስቀመጥ ሰርጉን የጠራኝ ሰውዬ ከኔ የተሻለ ሰው መጣ ድንገት።
ከእኔ የተሻለ ሰው ድንገት ሲመጣ ሰርጉን የጠራው ሰውዬ ምን አለኝ መጥቶ፣ ኧረ ጋዲ እዚህ ጋ እኮ ድንገት ከአንተ የተሻለ ሰው መጥቷልና ቦታውን ልቀቅ። ያው ይሄ expression ኑን ያው ራሴ ጨምሬበት ነው። ጌታ ግን ምሳሌውን ሰጥቷል። መጽሐፍ ቅዱስ ላይ አለ። ሉቃስ ወንጌል ምዕራፍ 13 ወይ ምዕራፍ 14 ላይ ታገኙታላችሁ። Okay፣ ፊት ለፊት ተቀምጬ ከኔ የተሻለ ሰው ቦታው ላይ ሲጠራ ተነስ ቦታ ልቀቅ ስባል ተሸማቅቄ ነው ወደኋላ የምመለሰው። ጌታ ነው by the way በወንጌል የተናገረው። ፊት ለፊት ሄደህ ከበሬታ ስፍራ ተቀምጠህ ያ ግን የጠራ ሰውዬ መጥቶ ቦታ ልቀቅ ከአንተ የተሻለ ሰው መጥቷል ቢልህ እየተሸማቀቅን ነዋል ወደኋላ የምንሄደው። ፊት ለፊት ከተቀመጥንበት አስቡ፣ ተነሱና ወደኋላ ሄዱ ስንባል። ነገር ግን በተቃራኒው፣ okay፣ በተቃራኒው ግን ለምሳሌ ሰርግ ላይ ተጠርተን ግን ከኋላ ሄደን ተቀምጠን፣ ከኋላ ሄደን ተቀምጠን፣ ከኋላ ሄደን ተቀምጠን ሰርጉን የጠራን ሰውዬ እንዴ አረ እነዚህ ሰዎችማ ከኋላ መቀመጥ የለብህም ወይ ደግሞ ለምሳሌ ራሴ ላድርግና እንዴ ጋዲ እንዴት ከኋላ ትቀመጣለህ? ይሄማ ልክ አይደለም ብሎ አይ አንተማ ፊት ለፊት መቀመጥ ነው ያለብህ ብሎ ደግሞ ወደፊት ሲወስደኝ ደግሞ አላል ሰዎች ፊት የሆነ የሚሰማችሁ ሞገስ ምናምን ነገር አለ አይደለ? ጌታ ከዛ ምን አለ? ይህን ምሳሌ ያደረገና ፊት ለፊት ከተቀመጥክ ከአንተ የተሻለ ሰው ይመጣና ወደኋላ ትሆናለህ፣ እየተሸማቀቅክ ትመጣለህ። ራሳቸውን ከፍ ከፍ የሚያደርጉ ዝቅ ዝቅ ይላሉ። በእግዚአብሔር ዘንድ እያወራሁ ያለሁት የምርም real ትህትና ነው እያወራሁ ያለሁት። Okay፣ የምርም real ትሁት የሆኑ ሰዎች፣ ራሳቸውን humble የሚያደርጉ ሰዎች ደግሞ የምርም humble የሆኑ ሰዎች በእግዚአብሔር ፊት ምን ይላሉ? ከፍ ከፍ ይላሉ። ስለዚህ ከዚህ አንጻር ነው ነገሩ የምታዩትና መዝሙሩ ላይ እንደተባለው ሁላችንም በፍቅር ማገልገል ያስፈልጋል። ያለውን አገልግሎት መዝሙሩም ላይ እንደተነገረው እኔ ከእንትና እበልጣለሁ፣ እኔ ከእንትና እበልጣለሁ፣ እንደዚህ አይነት spirit ለማንም አያዋጣም።
ተቋረጠ ወይስ እኔ ጋር ነው?
አዎ፣ አይ ተቋርጧል። ጋዲ
እያሾፍ
ጋዲ የተቆራረጠ ነው፣ ተቋርጧል።
ይቆራረጣል።
I think መሀል ላይ stuck እያደረኩ ነው። እስቲ tap tap ኡን ከፍ አድርጉት። አላውቅም።
አዎ አሁን መጣ።
እሺ መጥቻለሁ። መሀል ላይ ብቻ የሆነ stuck እያደረኩ እንደሆነ ይታወቀኛል። የሆነ መሀል ላይ በድፍረት የሆነ እንግሊዝኛ ነገር ሳወራ ተሰምቶኛል። ይቅር በሉኝ የሰማችሁኝ ሰዎች ካላችሁ ስላለ እና ከዛ አንጻር እናድርግ። እንደዛ ለማለት ያክል ነው። የዛሬው topic ኣችን እንደምታዩት የጌታ ቤተክርስቲያን የሚል ነው። አሁንም stuck አድርጌያለሁ guys፣ መጠራጠር ጀመርኩ እኮ።
ኧረ
አለ ካለ።
እሺ በምን ምልክት እንደማድረግ አላውቅም። እሺ ለማንኛውም ዛሬ ከጌታ ቤተክርስቲያን ጋር በተገናኘ ነው okay የምናወራው። Okay የጌታ ቤተክርስቲያን ስንል ምን ማለታችን ነው? Okay ማንንስ ነው የጌታ ቤተክርስቲያን ብለን እየጠራን ያለ ነው? የጌታ ቤተክርስቲያን ውስጥስ እነማን አሉ የሚለው ነገር okay ኤክሌሲያ የሚባለው ነገር ነገረ ቤተክርስቲያንን በጣም መረዳት ያስፈልጋል። Okay ቤተክርስቲያን የሚለውን concept understand ማድረግ ስለሚያስፈልግ ማለት ነው። እና መጀመሪያ ለመግቢያ ያክል ዮሐድ አለ?
አሎ አሎ ጋድ።
ቅድሚያ ልስጥ አንተ ሰውዬ እና እሺ ምን ማለታችን ነው? የጌታ ቤተክርስቲያን ስንል ምን ማለታችን ነው? ቅድም የተወሰነ ነገር ጫፍጫፉን ነካ አድርጌዋለሁ። ከህብረቱ አንጻር ኤክሌሲያ ስንል ማን ማንን ያካትታል? Okay እነማንስ እዚህ ህብረት ውስጥ አሉ የሚለውን ነገር፣ እነማንስ የሉም የሚለውን ነገር እስቲ ሀሳብ ስጠን። ዮሐድ፣ ለአንተ እድል ልስጥ። Comment ያው እናጠፋለን። እኛ ቤት ያለውን ልምድ ታውቁታላችሁ። እዚህ ቤት ያለው ልምድ ይታወቃል። Okay ጎን ለጎን ግን ጥያቄ ያላችሁ ሰዎች የዋዲ የተወሰነ የሆነ ሀሳብ ይሰጣል። ከዛ ጥያቄ ያላችሁ ሃይማኖታዊ የሆነ ጥያቄ ያላችሁ ሰዎች ግን አንድ ቁጥር ጻፉ፣ guest እንቀበላለን። Okay የዋዲ ሀሳብ ይሰጣል። ከዛ በኋላ መሀል ላይ ደግሞ አንድ ሁለት ጥያቄ እንቀበልና ወደሚቀጥለው ሀሳብ እንሄዳለን። ስለዚህ እንደዛ እናደርጋለን። እሺ አንድ ቁጥር ጻፉ። እሺ አንድ ቁጥር፣ አንድ ቁጥር። እሺ አንተሽ በቃ manage አድርጉት guest ኡን። አንተሽ አለ guest ኡን ሳየው 80።
አለሁኝ። ምን? እሺ፣ manage አደርገዋለሁ።
እሺ ዮሐዴ መቀጠል ትችላለህ broski። Comment ኡን off አደርገዋለሁ። ሀሳቡን በደንብ ጆሮ ሰጥታችሁ ለመስማት ሞክሩ። Okay፣ ነገረ ቤተክርስቲያንን understand ማድረግና ማወቅ ያስፈልጋል። ቤተክርስቲያን ኩላዊት ናት ስንልስ ምን ማለት ነው የሚሉ ሀሳቦች ብዙ ሀሳቦችን እናነሳለን። እግዚአብሔር በረዳና ባገዘን መጠን okay። እና comment off እናደርጋለን። ወደ ሀሳቡ እንሄዳለን ማለት ነው። ዮሐዴ መቀጠል ትችላለህ broski። ጥያቄን ሰምተዋላ?
አዎ። የተወሰነ አጠር አድርጌ እኔ ልስጥና ወንድሞችም ደግሞ ይጨምሩበታል። ያ የጌታ ቤተ ክርስቲያን፣ ያው የጌታ ቤተ ክርስቲያን ማለት ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የተናገረው ነገር አለ አይደለም? ለሐዋርያቶቹ ክርስቶስ ማን ነው ወይም ደግሞ የሰው ልጆች ማን ይሉታል ብለው ጠይቀዋቸው ነበር ማቴዎስ ወንጌል ምዕራፍ 16። ከዛ ብዙ ሰዎች ምን ብለው ይናገራሉ ስለ ክርስቶስ? ዮሐንስ ነው፣ ኤልያስም ነው፣ ከነቢያትም አንዱ ነው የሚሉ አሉ አለ። ሰዎች ክርስቶስን እንደዚህ ሊረዱት ይችላሉ ብለው መለሱለት። ጌታ ደግሞ ለ3 ዓመት ያስተማራቸው ሐዋርያቶቹ አሉ። እንግዲህ ሐዋርያቶቹ ያስተማራቸው ሐዋርያት አሉ። 72 አርድእትና 36 ቅዱሳን አንስት አሉ። ስለዚህ ዓለም እንዲህ የሚል ከሆነ ክርስቶስን እናንተስ ደግሞ እኔን ማን እንደሆንኩ ትላላችሁ ይላል። ጴጥሮስ ይነሳና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ የጌታችን የኢየሱስ ክርስቶስን አምላክነት፣ ፍጹም አምላክ ፍጹም ሰውነትን በሚገባ ይመሰክራል። ይህ የገለጸልህ ስጋና ደም ሳይሆን የሰማይ አባቴ ነው ብሎ ይመሰክርለታል ጌታችን። እንዲህ ከተናገረ በኋላ ጌታ እንዲህ ብሎ ይናገራል። ቁጥር 18፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል። እዚህ ጌታ ምን ብሎ ተናገረ? በዚች ዓለት ላይ ማለት በክርስቶስ ላይ፣ በክርስቶስ አለትነት፣ በክርስቶስ መሰረትነት ላይ ምን ትመሰረታለች? ቤተ ክርስቲያን ትመሰረታለች። ይህችን ቤተ ክርስቲያን ደግሞ ምን አይችሏትም አለ? የገሃነም ደጆች አይችሏትም። ምክንያቱም መስራቿ ማን፣ መሰረቷ ማን ስለሆነ? ክርስቶስ ስለሆነ ይህችን ቤተክርስቲያን ሊቋቋማት፣ ሊችላት፣ ሊያሳስታት፣ ሊያጠፋት የሚችል ኃይል ሊኖር ይችላል? አይችልም በጭራሽ። እና ሊያጠፏት ወይም ደግሞ አይችሏትም፣ ሊቋቋሟት ራሱ አይችሉም ብሎ ከተናገረ በኋላ የመንግስተ ሰማያትም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማያት የተፈታ ይሆናል ብሎ ጌታችን ሲናገር እንመለከተዋል። ይህ ዮሐንስ ወንጌል ምዕራፍ 20 በተመሳሳይ መንገድ ጌታችን ሲናገር እንመለከታለን። So ክርስቶስ መስራቿ ወይም ደግሞ መሰረቷ ክርስቶስ ስለሆነ ቤተ ክርስቲያን ስንል ምን እያልን ነው? ልትጠፋ የማትችል፣ በክርስቶስ መሰረትነት ላይ የተመሰረተች፣ ዓለም አቀፋዊቷ የሆነችው፣ የክርስቶስ አካል የሆነችውን ቤተክርስቲያን እየተናገርን ነው ማለት ነው። ዓለም አቀፍ ላይ ያለችው ካቶሊክ የሆነችውን ቤተክርስቲያን እየተናገረን፣ local አንድ local ቤተክርስቲያን ብቻ ሳይሆን በዓለም አቀፍ ደረጃ ያለችውን ቤተክርስቲያን፣ በዓለም አቀፍ ብቻ ያለችውን ቤተክርስቲያን ሳይሆን በሰማያት ያሉ ቅዱሳንም መላእክትንም ጨምሮ ማለት ነው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 20 ጀምሮ ሲናገር ምን ይላል? ዕብራውያን ምዕራፍ 12 ከቁጥር 20 ስለ ሙሴ አስቀድሞ ይናገራል። ሙሴ በተራራ ሲወጣ ሙሴ የሚገለጥበት ወይም ደግሞ ሙሴ የወጣበት ተራራ የሲና ተራራ ማለት ነው። እዛው አካባቢ ማን ሰዎች እንዳይጠጉ፣ እንስሳቶች እንኳን ከተጠጉ ምን እንደሚላቸው፣ እንደሚገላቸው፣ እንደሚያጠፋቸው ይናገርና ቁጥር 20 ላይ እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ይላል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቷ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋልና ይላል። አዲስቷ ቤተክርስቲያን ወይም ደግሞ የአዲስ ኪዳኗ ደብረ ጽዮን ይላል፣ ወይም ደግሞ የጽዮን ተራራ ይላታል። እቺ የቤተ ክርስቲያን ምሳሌ ነች። ያቺ ቤተ ክርስቲያን እዛ ህብረ ያሉ ክርስቲያኖች፣ okay፣ ክርስቲያኖች፣ እውነተኛ ክርስቲያኖች፣ ከዛ ደግሞ በሰማያትም ያሉ የቅዱሳን መንፈሶች፣ የመላእክት ህብረት፣ እነዚህን ሁሉ በክርስቶስ አካልነት የተጨመሩትን ሁሉ ምን ይላቸዋል? ወደዚህ እኔ የደረሳችሁት ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ይቺ ቤተ ክርስቲያን ክርስቶስ እንደ ምን አድርጎ እንዲጠብቃት ሆኗል ማለት ነው። ኤፌሶን መልእክቱ ሐዋርያ ቅዱስ ጳውሎስ ሲናገር ምዕራፍ 5 ከቁጥር 23 እንዲህ ይላል። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉም ለባሎቻቸው ይገዙ ካለ በኋላ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ይቀጥልና ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ ከውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። አሁን ክርስቶስ ኢየሱስ አሳልፎ የሰጠው ለማን ነው? ስለ ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ምን እንዳትሆን፣ okay፣ እድፈት ወይም ደግሞ የፊት መጨማደድ ወይም ደግሞ እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እድፈት እንዳይኖርባት፣ የፊት መጨማደድ እንዳይኖርባት፣ እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ የተቀደሰች ቤተክርስቲያን፣ ክብርት የሆነች ቤተክርስቲያን ለራሱ ሊያቀርብ ወደደ። እቺ ቤተክርስቲያን አንዲት local ቤተክርስቲያን ነች? የኢትዮጵያ ቤተክርስቲያን ብቻ ነች? አይደለች። እቺ ቤተክርስቲያን በዓለም አቀፍ ደረጃ ያለች የክርስቶስ አካል የሆነች ቤተክርስቲያን ነች። Okay፣ በዓለም አቀፍ ደረጃ ያለች ቅድስት ቤተክርስቲያን እሷ ክርስቶስ ለራሱ ሊያቀርብ ወደደ ተብሎ ተነግሯል ማለት ነው። ስለዚህ እድፈት፣ የፊት መጨማደድ ወይም ደግሞ እንዲህ ያለ ነውር ሳይሆንባት ለራሱ ክብርት የሆነችን ቤተክርስቲያን እንዲያቀርብ ወደደ። ስለዚህ በምን? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ልክ ዮሐንስ ወንጌል ምዕራፍ 17 ላይ ይናገር የለ፣ ከቃላቸው የተነሳ አንድ የሆኑ ዘንድ ብሎ፣ ከማን ጋር? ከክርስቶስ ጋር አንድ የሆኑ ዘንድ፣ በትምህርት፣ በዶግማ፣ በመሰረታዊ ትምህርት አንድ የሆነችን ቤተክርስቲያን፣ በጥምቀት፣ okay፣ ወደ ክርስቶስ አካል የምትጨምር አንዲቱ ቤተክርስቲያን እርሷ ቅድስት ያለ ነውር ትሆን ዘንድ ክርስቶስ ለራሱ ሊያቀርብ ምን ብሏል ማለት ነው? ወዷል ማለት። እቺ ቤተክርስቲያን ሐዋርያ ቅዱስ ጳውሎስ አንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 15 ላይ ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያውም እግዚአብሔር ቤተክርስቲያን ነው አለ። በዚች የእውነት አምድ የሆነች ሕይወት በሚገኝባት ክርስቶስ መሰረት በሆነላት ቤተክርስቲያን መገኘት ምን የሰው ልጅ መኖር ያስፈልገዋል የግድ ማለት። እያንዳንዱ ክርስቲያን በዚች የሕይወት መሰረት የሆነችው፣ okay፣ በዚች የእውነት ሁሉ መሰረትና አምድ በሆነችው ቤተክርስቲያን ምን መመላለስ መኖር ያስፈልገዋል። ከዚች ከእውነት አምድና መሰረት ከሆነችው ቤተክርስቲያን የሚለይ የሚወጣ ካለስ እሱ ከእውነት ከሆነው ከክርስቶስ ምን ይላል ማለት ነው? ይለያል ማለት ነው። ለዛ ነው ጢሞቴዎስን ምን ይለዋል? በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። በዚች ቅድስት ነውር የሌለባት ቤተክርስቲያን መኖር የግድ ያስፈልጋል። እሷ የእውነት ሁሉ አምድና መሰረት ስለሆነች ማለት ነው። ያችም የሕያው እግዚአብሔር ምንድን ነች ማለት ነው? ቤተክርስቲያን ነች። ለዛ ነው ቅዱስ ቆጵርያኖስ በ75ኛው መልእክቱ ምን ብሎ ይናገራል? The church is the only source of the water of life ይላል። የህይወት ውሃ ምንጭ መሰረት ወይም ደግሞ መገኛ የሆነችው ቤተክርስቲያን ብቻ ነች ይላል። ያቺ ቤተክርስቲያን ዓለም አቀፋዊቷ ቤተክርስቲያን ነች። እቺ ዓለም አቀፋዊቷ ቤተክርስቲያን ስህተት፣ እድፈት ሊገኝባት አይችልም። Ecumenical የሆነችው ማለት ነው። ቅዱስ አግናጢዮስ እንደሚናገረው ቤተክርስቲያን nature ኦቿን ሲገልጽ ምንድነች? Catholic የሆነች ቤተክርስቲያን ነች። በስፍራ በቦታ የምትገደብ የምትወሰን አይደለችም። ካቶሊክ ዓለም አቀፋዊት ነች ቤተክርስቲያን። በዓለም አቀፍ ደረጃ spread ያደረገች ቤተክርስቲያን ነች። ያቺ አንዲቱ እውነተኛይቱ የክርስቶስ አካል የሆነችው ቤተክርስቲያን ማለት ነው። So በክርስቶስ መሰረትነት ላይ የተመሰረተች ስለሆነች እቺ ቤተክርስቲያን እድፈት፣ የፊት መጨማደድ ሊያገኛት አይችልም ማለት ነው። እንዲህ ሲባል ግን ስለ local ቤተክርስቲያኑ ማለት በ local ቤተክርስቲያን ስህተት ሊገኝ አይችልም እያልን አይደለም። Of course በ local ደረጃ ሊገኙ ይችላሉ። ለምሳሌ ታስታውሳላችሁ፣ በቱርክ በሌሎች አብያተ ክርስቲያን ቤተክርስቲያን የነበሩ አሁን የሙስሊሞች እንትን የሆኑ ከተሞች የሆኑ አሉ አይደል? ቱርክ፣ ሌሎች ሌሎች ከተሞችም ወደዚህ ወደ አፍሪካም እነ ካርቴጅ የሚባሉ በጣም የታወቁ የክርስትና ማዕከል የነበሩ local church ኦች እስልምና ገብቶባቸው ምናምን ልትመለከቱ ትችላላችሁ። So እንዲህ ስለተፈጠረ ወይም ደግሞ local church ላይ እንዲህ happen ስላደረገ ecumenical የሆነችው ዓለም አቀፊቷ የክርስቶስ አካል ጠፋች፣ ደከመች እንዲህ ተብሎ ሊነገርላት ይችላል? በጭራሽ አይችልም። ልክ እንደምን ማለት ነው? በሐዋርያት መካከል እንግዲህ በዓለም አቀፍ ደረጃ ቤተክርስቲያን spread እንድታደርግ ሐዋርያቶቹን የላከው ክርስቶስ ወደ ዓለም የላከው ሐዋርያቶቹን ነው። ልክ ራእይ ላይም ይናገራል። በ12ቱ ሐዋርያት አምድ ወይም ደግሞ መሰረት ላይ እንደታነጸች ራእይ ላይ ስለሚናገር ማለት ነው። ልክ እነዚህ ሐዋርያት በምልአት ጌታ የመረጣቸው ሐዋርያት በአጠቃላይ ቤተክርስቲያን ናቸው። ከእነዚህ አንዱ ግን ለምሳሌ ይሁዳ ተሳሳተ፣ ወጣ። ቤተክርስቲያን ተሳሳተች ያስብላል? አያስብልም። So ecumenical ወይም ደግሞ ዓለም አቀፋዊቷ የሆነችው ቤተክርስቲያን ነው እየተናገረን ያለ። አሁን ብዙ ጊዜ መቀላቀል የሚታየው local ከ ecumenical በጣም የመቀላቀል እንትናል። Local ኦቹ ከ ecumenical ወይም ደግሞ ዓለም አቀፍ ከሆነው ቤተክርስቲያን መነጠልም መቀላቀልም በጣም ከባድ ነው። Okay፣ አንዲት ቤተክርስቲያን የምትባለው በእኛ አንዲቷና ቅድስቷ ቤተክርስቲያን የምንለው አምስቱ አሃት ቤተክርስቲያን ከኤርትራ ጋር ስድስት እንደማለት ነው። እችን ነው ቅድስት ዓለም አቀፋዊት የክርስቶስ አካል የሆነች ቤተክርስቲያን ብለን ምንጠራት እቺ ቤተክርስቲያን ነው። በእነዚህ አሃት አብያተ ክርስቲያናት በዓለም አቀፍ ደረጃ በሃይማኖት ደረጃ ስህተት፣ ሕጸጽ ፈጽሞ ሊገኝ አይችልም ብለን እናምናለን። ኤፌሶን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ከቁጥር 19 ጀምሮ ሲናገር ምን ብሎ ይናገራል? ከቁጥር 17 ጀምሮ እንዲህ ይላል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ okay፣ ቀርበው ለነበሩትም ሰላምን የምስራችን ብሎ ሰበከ ብሎ ይናገራል። እዚህ ክርስቶስ ያጋጠመው ወይም ደግሞ አንድ ይቆራረጣል እንዴ?
አይ ቀጥል ቀጥል። አይ ይሰማል ይሰማል። መሀል ድንገት አይ አይቆራረጥም።
አይቆራረጣል?
ቀጥል።
Okay፣ እሺ፣ ከታች ይቆራረጣል የሚለያየው መስሎኝ ነው። እሺ፣ ስለዚህ ክርስቶስ ምን ይላል? መጥቶም ይላል ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራችን ብሎ ሰበከ ይላል ጌታችን መድኃኒታችን። እዚህ ክፍሉ ላይ ሐዋርያ ቅዱስ ጳውሎስ ሲናገር በሁለቱም መካከል የነበረውን ጥል ምን አደረገ? በሞቱ ገደለ ይላል 14 ላይ ማለት እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውንም የጥል ግድግዳውን በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ይላል። በምን መካከል ነው? በሁለቱ መካከል የጥል ግድግዳ ያፈርስ ዘንድ ሁለት የነበሩትን ያዋሃደ ብሎ ሲናገር of course አንድ በሚስጢር ስለ ሰውነቱ የሚናገር ቢሆንም ቃል በቃል ግን እየተናገረ ያለው ሐዋርያ ቅዱስ ጳውሎስ ምንድን ነው? አሕዛብና ሕዝብን ወይም ደግሞ አይሁዶችና ግሪካውያን ሁለቱንም አዋህዶ አንዲት ቤተክርስቲያን ለራሱ ሊያቀርብ የወደደ ጌታ አለ። ስለዚህ ያንን ነው ሁለቱም በመካከላቸው የነበረውን የጥል ግድግዳ አፍርሶ አንድን አዲስ ሰው ለራሱ ሊያቀርብ ወደደ ይላል። አንድ አዲስ ሰው ማለት በክርስቶስ አካል አንድ የሚሆኑ ክርስቲያኖችን ምን ሊያደርግ ወደደ ጌታ? የራሱ አካል የራሱ ብልት ሊያደርጋቸው ወደደ ይልና ጥልንም በመስቀሉ ገሎ በእርሱ ሁለታቸውም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ጥሉን ገድሎ በመካከላቸው የነበረውን የጥል ግድግዳ በመስቀል ምን ብሎ ገድሎ ከሁለታቸው ምን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይልና መጥቶም ርቃችሁም ለነበራችሁ ይላል። ርቀው ለነበሩ ማለት ከአሕዛብ ወገን ለነበሩትም ለእናንተ ሰላምን፣ ቀርበው ለነበሩት አይሁዳውያን ለሆኑ ለእግዚአብሔር ሕዝቦቹ ሰላምን የምስራችን ብሎ ሰበከ ይልና በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። አይ በእርሱ ስራ አሕዛቡንም ሕዝቡንም አንድ ያደረገ ጌታ አለ። ወዴት? ወደ አካሉ ማለት ነው። ያቺ አካሉ ምንድነች? ማነች ብሎ ይናገራል። እንዲህ ይላል፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። የአሕዛቡንም መጻተኛ አይደለም። Okay፣ በአይሁዳዊውም አዲስ አይደለም። Of course ከአይሁዳዊውም አሕዛቡም ለቅዱሳኖቹ ወይም ደግሞ በስጋ ላለፉት ቅዱሳን መጻተኛ አይደለም። በክርስቶስ አካል ውስጥ የተጨመረ ስለሆነ ማንም መጻተኛ ማንም እንግዳ የለም በዚች ቤተክርስቲያን ማለት። በዚች ዓለም አቀፋዊቷ ቤተክርስቲያን አንዱ የእናት ልጅ አንዱ የእንጀራ ልጅ በጭራሽ ሊሆን አይችልም። ሁሉም የአንዱ የክርስቶስ አካል ብልት ነው እንጂ። ስለዚህ እናንተ ምን አይደላችሁ? መጻተኞች አይደላችሁም፣ ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ ይላል። ናችሁ እንጂ። ስለዚህ ይልና በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እዚህ ሁሉ በማን በማዕዘኑ ራስ ክርስቶስ በመንፈስ ቅዱስ በኩል እየተሰራ በሐዋርያትና በነቢያት መሰረት ታንጾ ምን ህንፃ ወይም ቤተ መቅደስ ወደ መሆን ያድጋል እንጂ ማንም መጻተኛ እንግዳ በጭራሽ የለም። ሁሉም የክርስቶስ ምንድን ነው አለ? አካል። የክርስቶስ አካል ውስጥ የሌለ ግን ምንድነው? ጭራሽ ቤተክርስቲያን ውስጥ አለ ራሱ ተብሎ ሊነገርለት አይችልም። በቅዱሱ ጥምቀት የተጨመረ በጥምቀት በኩል የእግዚአብሔር ልጅ የክርስቶስ አካል ያልሆነ of course እዛች ቤተክርስቲያን ውስጥ አለ ተብሎ ሊነገርለት አይችልም። ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ሲናገር ማን ነው የክርስቶስ አካል እዚህ ጸጋ ውስጥ እዚህ አካል ውስጥ የሚጨመረው ማን ነው ብሎ ሲናገር አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙ ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲህ ነዋል። ክርስቶስ መጥቶ ያደረገ ምንድን ነው? የራሱ አካል ነው ያደረገ። የራሱ አካል እንዳለ ግን ብዙ አካሎች አይደለም ያደረገን፣ አንድ አካል ብቻ ነው። አንዲት ቤተክርስቲያን ብቻ ነው ልትኖር የምትችለው። በደንብ አስተውሉ። ቤተክርስቲያን ስንት ነች ልትሆን የምትችለው? አንድ ነው። አካል አንድ እንደሆነ ቤተክርስቲያንም አንድ ብቻ ነው ልትሆን የምትችለው። እርሷም የክርስቶስ አካል ብቻ ነች። ነገር ግን አለ አንድ ነች ሲባል ግን ብልቶቹም አንድ ብቻ ናቸው። የሰው አካል አንድ ነው ሲባል ብልቶቹ ሁሉ አንድ ናቸው። ሁሉ አሁን ጋዲ ስታዩት አይን ብቻ ነው አይደለ? Of course አይኑ ትልቅ ሊሆን ይችላል፣ ግን አይን ብቻ ነው ጋዲ ካልን ከባድ ነው የሚሆነው። አስባችሁ ጋዲ አይን ብቻ እና እንደዛ አይሆንም። ብዙ ብልቶች ግን አሉት። የክርስቶስም አካል እንዲሁ ነው ካለ በኋላ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና። ስለዚህ በአንዲቱ ጥምቀት የተጠመቀ አንዱ መንፈስ የተቀበለ እርሱ ነው እዛ አንዲቱ አካል ውስጥ ሊጨመር የሚገባው። እዛች አንድ አካል ውስጥ የተጨመረ ነው እንደ ብልት ሊቆጠር የሚችለው። አለበለዚያ ከዚያች ከአንዲቷ መንፈስ ከአንዲቷ ጥምቀት ያልተጠመቀ ያልተቀበለ እሱ ምንድን ነው ማለት ነው? እዛች አንዲቷ አካል ውስጥ ሊጨመር በጭራሽ አይችልም ማለት so ከዚህ አንጻር ልንመለከተው ያስፈልጋል። በጣም አበዛው፣ ይቅርታ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ። በጣም ደስ የሚል ማብራሪያ ነው። ደስ የሚል መግቢያም ነው። ጌታ በሚያውቀው በጣም ደስ የሚል ማብራሪያ ነው። እናመሰግናለን። ይሄ የቤተክርስቲያን concept ኣችን ኤክሌዥያ ላይ ያለን ነገር concept okay፣ ነገረ ቤተክርስቲያን ላይ ያለ መረዳት በጣም መሰረታዊ ነው። በጣም በጣም መሰረታዊ ነው። Okay፣ በጣም መሰረታዊ ስለሆነ ነው። አሁን ዮሐድ ያለው ነገር ላይ በደንብ ስሙ። ጥቅሶችን እደግምላችኋለሁ ከነገረ ቤተክርስቲያን ጋር በተገናኘ okay። ዮሐድ አሁን ምን አይነት ሀሳቦችን አንስቶልናል? ቤተክርስቲያን ስንል ምን ማለታችን ነው? ቤተክርስቲያን አትሳሳትም ስንልስ ከምን አንጻር ነው የሚለው ነገር okay ነግሮናል። Okay ነግሮናል። Okay መነጽር ረስቼዋለሁ። Comment ላይ "Put your glass on" ብለህ የጻፍክ ወንድም ወይም እህት ጌታ ያክብርልኝ ትላለህ እና ጥቅሶቹን እደግምላችኋለሁ፣ በደንብ ስሙ። Okay ጥቅሶቹን አሁን ይህንን ጥቅስ ካሁን በኋላ ከተነገረን በኋላ ምን እናደርጋለን ማለት ነው? እንደ assignment guys፣ እናንተ ምርጦች መጽሐፍ ቅዱሳችን እንይዝና ስልካችን ላይ መጽሐፍ ቅዱስ ያለን ሰዎች እዛው መጽሐፍ ቅዱሳችንን ገለጥ ገለጥ አድርገን ወይ በወረቀትም ሊሆን ይችላል ወይ ስልካችን ላይ notepad ላይ ይሆናል መጽሐፍ። Okay በደንብ ስሙ። ዮሐድ ያላቸውን ጥቅሶች አንዴ revise ላድርግላችሁ። በደንብ ስሙ። Comment ኡን እናጠፋዋለን፣ ግን comment ኡ on ይሁን እሺ። At least revise የማድረግ ነገር ስለሆነ okay፣ revise የማድረግ ነገር ስለሆነ አንደኛ ቤተክርስቲያን ማለት ምን ማለት ናት ብሎ ነገረን። የክርስቶስ አካል ናት። Okay፣ ቤተክርስቲያን ማናት? የክርስቶስ አካል። ጥቅስ በደንብ ሌላ comment መጻፍ ተውና ጥቅሱ ላይ ትኩረት አድርጉ። Okay፣ ጥቅስ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18 ምን ይላል? እርሱም ክርስቶስ ኢየሱስን ነው፣ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ፣ okay፣ መጀመሪያ ከሙታንም በኩር ነበር። ምን ተባለች ቤተ ክርስቲያን? የክርስቶስ አካል ተባለች። ስለዚህ ቤተ ክርስቲያን የክርስቶስ ኢየሱስ አካል ናት ሲባል አሁን ዮኒ የሚጽፍላችሁ ማየት ትችላላችሁ comment ላይ፣ ቆላስይስ ምዕራፍ 1 ቁጥር 18፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18። Okay፣ ይዛችኋል ይህን ጥቅስ? አንዴ confirm አድርጉኝና ወደሚቀጥለው ልሂድላችሁ። Exactly ዮርዳኖስ አሰፋ የሚል username ልክ ነሽ እህታችን። በቃ ቆላስይስ ምዕራፍ 1 ቁጥር 18 ይዛችኋል። ቆላስይስ ምዕራፍ 1 ቁጥር 18 ምን ላይ ነው የሚያተኩረው ከተባለ ቤተ ክርስቲያን የማናት? የክርስቶስ አካል። አሁን ይህን ማነሳላችሁ ለምንድን ነው? ዮሐድ ቅድምም ብሎ ነግሮናል። ቤተ ክርስቲያን እንደማትሳሳት፣ የማትሳሳትበት ምክንያት ደግሞ እነዚህን ምክንያቶች ያስቀምጡልናል። Okay፣ ሁለተኛ ቤተ ክርስቲያንን ማን የመሰረታት? እስቲ comment ላይ መልሱ፣ ተሳተፉ። Comment ላይም ትንሽ ነቃ ነቃ በሉ። ቤተክርስቲያንን ማን የመሰረታት? ፈጠን በሉ፣ ፈጠን በሉ። ቤተክርስቲያን ማን ነው? ክርስቶስ። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደሚመሰርት የትኛው መጽሐፍ ቅዱስ ክፍል ላይ ነው የተናገረው? በጣም ጥሩ። ክርስቶስ ብላችሁ የመለሳችሁ፣ ጌታ ብላችሁ የመለሳችሁ ሁላችሁም ልክ ናችሁ። በትክክል ተመልሷል። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደሚመሰርታት የተናገረው የትኛው የመጽሐፍ ቅዱስ ክፍል ላይ ነው? Okay፣ ማርቆስ የሚል አይቻለሁ። ማርቆስ ልክ አይደለም። ማቴዎስ ብላችሁ የመለሳችሁ ሰዎች ልክ ናችሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ እስከ 18 ማየት ትችላላችሁ። Okay፣ specifically ማቴዎስ 16 18 ላይ ምን ይላል? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ምን ብሎ ይናገራል? ቅዱስ ጴጥሮስ ምን የሚለው ምስክርነት ሰጠ? ክርስቶስን አንተ የሕያው የእግዚአብሔር ልጅ ነህ ሲለው ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ የገለጠልህ ካለ በኋላ ምን አለ? ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። Okay። ስለዚህ ቤተክርስቲያን ማን የመሰረታት? ጌታችን ኢየሱስ ክርስቶስ። ለምን? እሰራታለሁ ብሎ ስለተናገረ። Okay። ቤተክርስቲያን ምንድናት? ቤተክርስቲያን ማናት? የክርስቶስ አካሉ። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18 ቅድም እንዳልኳችሁ። እሺ፣ ይህንን ጥቅስ የሚመልስልኝ ሽልማት ይኖረዋል። መጀመሪያ በደንብ ስሙኝ። ቤተክርስቲያን okay የእውነት አምድና መሰረት ናት የሚለው የመጽሐፍ ቅዱስ ክፍል ምን ላይ ነው የምናገኘው? Comment ላይ ቶሎ በሉ። ቤተክርስቲያን የእውነት አምድና መሰረት ናት የሚለው የትኛው የመጽሐፍ ቅዱስ ክፍል ላይ ነው የምናገኘው? ቶሎ የመለሰ ሰው ሽልማት አለው። ቤተክርስቲያን የእውነት አምድና መሰረት። አይ፣ ጢሞቴዎስ ብቻ ማለት አይደለም። Specifically ጥቅሱ መናገር ያስፈልጋል። Okay፣ ሁለት ሰዎች ይታዩኛል። አንዲት እህት user ብሎ 2805 ብሎ የሚጀምር አንዲት እህት ትታየኛለች። Okay፣ ምህረት። እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ቁጥር 15 ሁለተኛ ምላሽ። እሺ፣ አይ ሐዋርያት ስራ አይደለም። ዊንታና መልሳ።
ጢሞቴዎስ።
አይ፣ ኢዮባ ጢሞ ነው ያለው እንጂ ጢሞቴዎስ አላለም። ጢሞ ብሎ ነው ያቆመው። ይሄ ተቀባይነት የለውም። እሺ፣ እህታችን ዊንታና መልሳለች። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። Okay፣ የእውነት ኃይለ ኢየሱስ። እሺ፣ ተሰሎንቄ ላይ አንተ የትኛውን ሀሳብ እንዳነሳ ገብቶኛል። በቃ በጣም ጥሩ። ሁላችሁም የተሳተፋችሁ ሰዎች በጣም nice ነው ያደረጋችሁት። በደንብ ስሙ። Okay፣ ከቅድም ጀምሮ ስንናገር የነበረው ነገር ቤተክርስቲያን የክርስቶስ አካል መሆኗን ቆላስይስ 1:18፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 18 ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደመሰረተ የሚያሳይ ጥቅስ ማቴዎስ ወንጌል ምዕራፍ 16 ቁጥር 18። ሶስተኛ፣ ቤተክርስቲያን የእውነት አምድና መሰረት ናት። ቤተክርስቲያን የእውነት አምድና መሰረት ናት። ይህንን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ታገኙታላችሁ። የመለሳችሁ ሰዎች ሁላችሁም ሽልማቱ እግዚአብሔር ያስባችሁ፣ በመንግስቱ እግዚአብሔር ያስባችሁ። እንዲህ ይላል ቃሉ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። Okay፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የተባለው ምንድን ነው? የእግዚአብሔር ማደሪያ ወይም ደግሞ የእግዚአብሔር ቤት። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው ይላል። በጣም የሚገርም አገላለጽ ነው ቅዱስ ጳውሎስ by the way። ቤቱም ቤተክርስቲያን ምንድን ናት? የእውነት አምድና መሰረት ናት። የሕያው የእግዚአብሔር ቤተክርስቲያን ነው። አንድ የመጨረሻ ጥቅስ ዮሐዴ ያለውን ነገር፣ ዮሐዴ በጣም ሰፋ ያለ ሀሳብ ስላነሳ ነው revise እያረኩላችሁ ያሉት። Okay፣ በደንብ ስሙ። Revise እያረኩላችሁ ያሉት ቤተክርስቲያን ትቆሽሻለች ወይ ወይ ደግሞ እድፈት ሊገጥማት ይችላል ወይ? ስለ የቷ? ስለ ኩላዊቷ ቤተክርስቲያን። Okay፣ በዓለም አቀፍ ደረጃ ቤተክርስቲያን እድፈት ሊገጥማት ይችላል ወይ? Okay፣ ጉባኤዋ ማለት ነው። Ecclesia ecumenical ስንል ጉባኤ ናት እያልን ነው ቤተክርስቲያን። ቤተክርስቲያን እድፈት ሊገጥማት ይችላል ወይ አለና ዮሐዴ ምን የሚል ጥቅስ አነሳልን? ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 እና 26። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 እና 26 እንዲህ ይላል። Okay፣ ባሎች ሆይ፣ እሺ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ምን እንዲል? በውሃ መታጠብና ከቃሉ ጋር አንጽቶ ምን እንዲላት? እንዲቀድሳት። ማን ያነጻት? ጌታችን ኢየሱስ። ስለዚህ እድፈት ቤተክርስቲያን በዓለም አቀፋዊ ደረጃ ጉባኤያዊት እንደመሆኗ በዓለም አቀፋዊ ደረጃ ቤተክርስቲያን እድፈት ሊያጋጥማት አይችልም። ዮሐዴ ይህንን ጥቅስ ሰጥቶናል። ኤፌሶን ምዕራፍ 5 ቁጥር 25 እና 26። Okay፣ ኤፌሶን ምዕራፍ 5 ቁጥር 25 እና 26። ስለዚህ ዮሐዴ ያነሳልን በጣም በጣም መሰረታዊ ሀሳቦችን ያነሳልን። Okay፣ በጣም መሰረታዊ ሀሳቦችን። ስለዚህ ዮሐዴ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦችን ነው። ጥቅሶቹን በደንብ ይዛችኋል አይደል? ጥቅሶቹን በደንብ ይዛችኋል። አንዴ
አሜን። አብሮ ያሰማል።
ቃለ ሕይወት ያሰማልን ዮሐዴ፣ ረዥም እድሜና ጤና መድኃኒዓለም ይስጥህ። ጥቅሶቹን በደንብ ይዛችኋል። ስለዚህ ካሁን በኋላ እዚህ ጋር 1500 ሰው ምናምን ነገር ካሁን በኋላ ይሄን የሰማችሁ፣ okay፣ ይሄን የሰማችሁ ካሁን በኋላ ቤተክርስቲያን ማን ናት? ቤተክርስቲያን ምንድን ናት? ቤተክርስቲያን አትሳሳትም ስትሉ ደረታችሁን ነፍታችሁ መጽሐፍ ቅዱሳችሁን ታወጡና ገለጥ ገለጥ፣ ይኸው ቤተክርስቲያን እኮ የክርስቶስ አካል ናት። ቤተክርስቲያን ክርስቶስ ቀድሷታል፣ አንጽቷታል። Okay፣ የእውነት አምድና መሰረት ናት ብላችሁ ትዘረዝሩና እንደ ይሄ ሁሉ ነገር ሆና እንዴት ትሳሳታለች ብላችሁ case ኡ ይዘጋል ማለት ነው። Okay፣ case ኡ ይዘጋል። ድንገት የ live session የሚያመልጣችሁ ሰዎች I think YouTube ላይ መቀመጡ ስለማይቀር እዛ ላይ ገብታችሁ መከታተል ትችላላችሁ። ይሄ specifically ይህንን topic። እሺ፣ ወደሚቀጥለው ከመሄዴ በፊት ሳል ደግሞ ይቅርታ፣ ምን አልከኝ? አንትሽ mic ን on አድርገህ ነበር።
ቃለ ሕይወት ያሰማልን ወንድሞች። ዮኒዬ ደግሞ ከቤተ ክርስቲያን ውጭ ድህነት የሚለው ላይ ልሄድበት እፈልጋለሁ እያለች ነው እና እድል ስጠኝ።
Okay፣ ችግር የለውም። ኧረ ችግር የለውም። ለዮኒ ቅድሚያ እንሰጣለን። ዲያቆናቱ እንግዲህ ዛሬ ያው እናንተ በእርግጥ ቤተ መቅደስ ውስጥም ስለምታገለግሉ ለእኛ ለወንበዴዎች ሚዲያውን እንኳን አንዳንዴ ተውልንሽ ትላል። እሺ ዮኒዬ ችግር የለውም። አንድ ጥያቄ ልጠይቃችሁ፣ ከዛ በኋላ ወደ ማን እንሄዳለን? ወደ ዮኒ እንሄዳለን። ምን የሚለው ሀሳብ ከቤተክርስቲያን ውጭ ድህነት አለ ወይ የሚለውን ሀሳብ ደግሞ ዮኒ ሀሳብ ይሰጥበታል። አንድ ጥያቄ ልጠይቃችሁ፣ በደንብ ስሙ። ቤተክርስቲያናችን ካቶሊክ ተብላ ትጠራለች? ቤተክርስቲያናችን ካቶሊክ ተብላ ትጠራለች? እስቲ comment ላይ ያሳውቁን። ሁላችሁም ተሳተፉ።
በቃ የሚሰማችሁ መልስ አስቀምጡ። የሚሰማችሁ።
Crisis የሆነ መልስ ነው። እ?
By the way እንኳን አነሳ ነው። ቅድም ዮሐድ ቅድም መሀል ላይ ሀሳቡን አንስተው ነበረ። እኔ ለዛ ነው እየሰሙ ነው የሚለውን ነገር በደንብ ማወቅ ስለፈለግኩ ነው። አዎ ያሉ ሰዎች ወይ ከዚህ በፊት የሚያውቁት ነው ወይ ደግሞ በደንብ የሰሙት ነው። እና ጥሩ እሺ፣ አዎ ያላችሁ ሰዎች መልሳችኋል። ዮሐዴ አንተ መልሰው በቃ።
ዮሐድ።
አዳዲስ የመጡ
ዮሐድ።
ወይ መኩ።
Increase ወይስ decrease?
Crisis።
ዮሐዴ ቀጥል ቀጥል ቀጥል። መልሱን ንገራቸውና ከምን አንጻር እንደሆነ እንትን በል።
Yeah, by the way ይሄንን ቃል እንግዲህ በቤተ ክርስቲያናችን ደረጃ ለመጀመሪያ ጊዜ ተጠቅሞታል ተብሎ የሚታመነው አባት Ignatius of Antioch፣ ቅድም ተናግሬ ነበረ፣ አግናጢዮስ ነው። እና ስለ ቤተ ክርስቲያን ሲናገር ስለ ቤተ ክርስቲያን አንድነት በጣም በስፋት ተናግሯል። By the way ስለ unity of the church ማለት ነው። የቤተ ክርስቲያን አንድነት እንደው በምሳሌ ሲናገር የቤተ ክርስቲያን አንድነት ማለት በአብና በወልድ መካከል ያለውን አንድነት ይመስላል። በአብ እና በወልድ ያለውን አንድነት ይቀጥልና በስጋና በመለኮት ያለውን ተዋህዶንም ይመስላል ብሎ ምሳሌውን የቤተ ክርስቲያን አንድነት ይናገራል። ይህ አንድነት ግን እዚህ ሰምርኔስ ወይም ደግሞ እዝሚር አካባቢ ያሉት ብቻ ሳይሆን በዓለም አቀፍ ደረጃ ያለችው ቤተ ክርስቲያን እሷም ካታሆሊክ እና one church ብሎ የተናገረው እሱ ነው። እና ታውቃላችሁ ደግሞ አግናጢዮስ አባታችን እንደሆነ፣ የተወደደ አባታችን ነው። እና እሱ ነው ለመጀመሪያ ጊዜ የተናገረው ዓለም አቀፋዊት ማለት ነው። በዓለም አቀፍ ደረጃ ያለች ማለት ነው። በሀሳቡ actually እነ ሄራኔስ ምናምን ገልጸውታል። ቃል በቃል ግን ካታሆሊክ ብሎ ተጠቀመው Ignatius of Antioch ነው እና ትባላለች። የቤተ ክርስቲያን ባህሪያት ከሚባሉ መካከል ሐዋርያዊት፣ ቅድስት እና ካታሆሊክ አንዲት የሚሉ አራት ባህሪያት አሉት። ከነዛ መካከል ካታሆሊክ ወይም ዓለም አቀፋዊት እንደማለት ነው። ከዚህ አንጻር ይባላል ማለት ነው።
Yeah፣ ስለዚህ መልሱ ምንድን ነው? ቤተክርስቲያናችን ቃሉ ራሱ ካቶሊክ ማለት አሁን ስለ ሮማን ካቶሊክ አይደለም እያወራን ያለ ነው። በደንብ ታች ያላችሁ ሰዎች no ብላችሁ ደንግጣችሁ እችን emoji ፍጥጥ ያለውን emoji የላካችሁ ክርስቲያን ወንድሞች እህቶች አላችሁ። Okay፣ ስለ ሮማን ካቶሊክ አይደለም እያወራን ያለ ነው። ካቶሊክ ማለት ቃሉ በአጠቃላይ ምንድን ነው? ዓለም አቀፋዊት ማለት ነው። ካታሆሊክ ዓለም አቀፋዊት ማለት ነው። ምን ማለት ነው? Universality ን or universal የሆነችዋን church ለማሳየት ነው። እና ዮሐድ አሁን የነገረን ደግሞ አንዱ ምንድን ነው? ከቤተክርስቲያን ባህሪያት ውስጥ አንዱ ምንድን ነው? ኩላዊት ናት ወይ ደግሞ ዓለም አቀፋዊት ናት። ስለዚህ ዓለም አቀፋዊት ከሆነች ቤተክርስቲያናችን ስለዚህ ካታሆሊክ ተብላ ትጠራለች ማለት ነው። Okay፣ ይሄን ለምን መሰላችሁ guys የጠየኳችሁ? አንዳንድ maybe የአባቶችን ጽሑፍ ስትመለከቱ ከዚህ በፊት ሰዎች ጠይቀውኝ ስለሚያውቁ ነው። የአባቶችን ጽሑፍ ሲያነቡ፣ በተለይ በእንግሊዝኛው ሲያነቡ የጥንታውያን አባቶችን ካቶሊክ የሚል ጽሑፍ ያዩና እንዴ አባቶች ታዲያ ካቶሊክ እያሉ ከጻፉ ያኔ የነበረችዋ ቤተክርስቲያን ካቶሊክ ናት እንዴ ታዲያ ኦርቶዶክስ ብሎ ለምን አልጻፉም የሚል ጥያቄ ይፈጥርባቸዋል። Okay፣ የአባቶችን ጽሑፍ ሲያነቡ ካቶሊክ የሚል ጽሑፍ ያነቡና እንዴ ግን ካቶሊክ ተብሎ ሲጠራ አንዲት ኩላዊት የሆነችዋ ቤተክርስቲያን ለማለት ነው። That's it በቃ። Okay፣ ከዛ አንጻር ነው ጥያቄ የተጠየቀው። በዛ መሰረት ነገሩን ብትረዱት መልካም ነው። እናንተ የእግዜር ምርጦች። እሺ ቀጣይ ወደ ዮኒ እንሄዳለን።
እዚህ ጋር እሺ፣ ቀጥል።
ጋዲዬ ከይቅርታ ጋር copy link ኡ በጣም ሙቷልና ዮኒ ሲጨርስ ማለት ነው 20,000 copy link ይሁን 12,000 በጣም tap tap ኦቹ በለጡና copy link ኡን ግን 20,000 ያስገቡት ተወዳጆች። Thank you ዮኒ ቀጥል።
እሺ አመሰግናለሁ ጋዲ። ይቺ የጌታ ቤተክርስቲያን አሁን የጌታ ቤተክርስቲያን ውስጥ ከሷ ውጭ ድህነት እንደሌለ ልናገር ፈለግኩና ግን ከኔ የበለጠ ከኖህ መርከብ ጋር አያይዞ አኬ የተናገረው ስላለ እሱን ላሳይ። በደንብ ተከታተሉና እዚህ ጋር እንዳለ
ቀጥል ቀጥል፣ ይቻላል።
አድርጋችሁ በደንብ ተከታተሉ። የኖህ መርከብና የጌታ ቤተክርስቲያን።
ኖህና መርከቢቱ ለጌታ ኢየሱስና ለቤተ ክርስቲያን እንዴት ምሳሌ እንደሚሆኑ ለመረዳት እስቲ አስቀድመን ከኖህ እንጀምር። ኖህ እንደምታውቁት አባቱ ላሜ ነው። ላሜ ልጅን ይወልድና ስሙን ለምን ኖህ እንዳለው ሲናገር መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት ምዕራፍ 5 ቁጥር 29 ላይ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ይላል። ኖህ ማለት የሚያሳርፍ ወይም ደግሞ አሳራፊ እንደማለት ነው። ታዲያ ግን የብሉይ ኪዳን መጽሐፍት እንደምታውቁት ራሳቸው Christocentric ከመሆናቸው አንጻር ወይም ደግሞ ማዕከላቸው ክርስቶስ ኢየሱስ ነውና በኖህ ውስጥ ጌታችን ኢየሱስን ልንመለከተው ይገባናል። እንደምታውቁት እውነተኛው አሳራፊያችን እርሱ ኖህ ሳይሆን ጌታችን ኢየሱስ ክርስቶስ ነው። መድኃኒታችን ሲናገር እንደዚህ አለ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንት ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እውነተኛው አሳራፊያችን እውነተኛው ኖሃችን ጌታችን ኢየሱስ ነው። አስቀድሞ ያ አሳራፊ የተባለው ኖህ መርከብን ሰራ። እንደምታውቁት እውነተኛው አሳራፊያችን ጌታችን ኢየሱስ ደግሞ ቤተ ክርስቲያንን ሰራ። ጌታ ሲናገር እንደዚህ አለ። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። ጌታ ኢየሱስ ቤተ ክርስቲያንን የሰራው። አስቀድሞ በኖህ የተሰራችው ያቺ መርከብ ምንም እንኳን መቼስ የተለያዩ ማዕበሎች ሊመቷት ይችሉ ይሆናል። ታዲያ ግን የኖህ መርከብ ስትሰምጥ ወይም ደግሞ ስትጠፋ አልተመለከትናትም። ልክ እንደዚህ ሁሉ በእውነተኛው ኖህ በክርስቶስ ኢየሱስ የተሰራችው እውነተኛይቱ መርከብ ማለትም ቅድስት ቤተክርስቲያን የተለያዩ ፈተናዎች ሊመቷት ይችላሉ፣ ግን ደግሞ በፍጹም ሊያጠፏት ወይም ደግሞ ሊያሸንፏት አይችሉምና ጌታ ኢየሱስ ሲናገር እንደዚህ አለ፣ የገሃነም ደጆችም አይችሏትም። ይህ ብቻ አይደለም። በኖህ ሰዓት ኖህ ያዘጋጀው አንዲትን መርከብ ብቻ ነበረ። እውነተኛይቱ የኖህ መርከብ አንዲት ብቻ ነች። ምናልባት በሕዝቡ መካከል የተለያዩ መርከቦች ወይም ደግሞ ጀልባዎች የተባሉ ሊኖሩ ይችላሉ። ግን እውነተኛይቱ መርከብ አንዲቷ ናት። ሌሎቹ መርከቦችና ጀልባዎች ከሚመጣው ጥፋት ማንንም ሊያስመልጡ አልቻሉም። እንኳን ሌላውን ሊያስመልጡ እነሱ ራሳቸውም ከጥፋቱ አላመለጡም። ልክ እንደዚህ ሁሉ በአዲስ ኪዳንም እውነተኛው ኖህ የመሰረታት ወይም የሰራት አንዲት ብቻ እውነተኛይቱ የሆነች መርከብ አለች። እርሷም ቅድስት ቤተክርስቲያን ናት። ከዚህ ከቅድስት ቤተክርስቲያን ውጭ ያሉ ግን ቤተክርስቲያን የሚመስሉ ወይም ደግሞ ብዙ መርከቦችና ጀልባዎች ተብሎ የተቀመጡ ሊኖሩ ይችላሉ። እነዛ ሁሉ ግን ማንንም ከጥፋት ሊያስመልጡ አይችሉም። እንኳን ሌሎችን ራሳቸውን ከጥፋት ሊያመልጡ በፍጹም አይችሉም። መለስ ብላችሁ የኖህን ዘመን አስታውሱት። የሚድኑት ሁሉ ከዛ ጥፋት የሚድኑት ሁሉ የተጨመሩት ወዴት ነበረ? ወደ ኖህ መርከብ ነበር የተጨመሩት። ልክ እንደዚህ ሁሉ አሁንም ከጥፋት ሁሉ የሚያመልጡት ወይም ደግሞ የሚድኑት ሁሉ የሚጨመሩት ወደ እውነተኛይቱ የኢየሱስ መርከብ ወይም ደግሞ ቤተክርስቲያን ውስጥ ይሆናል ማለት ነው። ለዛ ነው እረኛ ክርስቶስ ኢየሱስ ነውና ልጠፋ አትችልምና የሚድኑት ሁሉ በዚች ማህበር ላይ እየተጨመሩ እስከ ዓለም ፍጻሜ የሚቀጥል ይሆናል። ለዛ ነው በነገራችን ላይ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ጌታ ኢየሱስ እንዲህ የሚል ቃል ነው የገባው፣ እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለው። ሰው ይህንን ልብ ልንለው ይገባል። ሰው መለስ ብለን ስንመለከት በኖህ መርከብ ውስጥ ህይወት ነበረ። ከኖህ መርከብ ውጭ ግን ሞት። ልክ እንደዚህ ሁሉ አሁንም በእውነተኛው ኖህ በክርስቶስ ኢየሱስ እውነተኛይቱ ቤተክርስቲያን ውስጥ ህይወት አለ። ከዚች ቤተክርስቲያን ውጭ ግን ሞት። ይህ ብቻ ሳይሆን ወደ ኖህ ሰዓት ልመልሳችሁና አንዲት ነገር አሳይቻችሁ ልጨርስ። በኖህ ሰዓት የኖህ መርከብ ክፍት ነበረች። ስለዚህም የሚገቡ ሁሉ በዚህ 7 ቀን ውስጥ ይገባሉ። 7 ቁጥር እንደምታውቁት በዕብራውያን ዘንድ የፍጹምነት ማሳያም ጭምር ነው። ልክ እንደዚህ ሁሉ እውነተኛይቱ መርከብ ቅድስት ቤተክርስቲያንም የጌታችን የኢየሱስ ክርስቶስ መርከብም ለ7 ቀን ክፍት ናት። Meaning ለየትኛውም ሰው እስከ ህይወቱ ፍጻሜ ድረስ ክፍት ነች። ሰው ማንም ሰው ህይወትን ቢፈልግ መጥቶ ወደዚች ቤተክርስቲያን ይጨመራል። ክፍት ናት ለእርሱ። ግን ደግሞ የህይወቱ ፍጻሜ ሲያበቃለት ያቺ መርከብ ትዘጋለች። ልክ በኖህ ሰዓት 7 ቀኑ ሲያልቅ እግዚአብሔር ዘጋት እንዳለው ዘፍጥረት ምዕራፍ 7 ቁጥር 26 ላይ ከውጭ እግዚአብሔር ዘጋት ነው የሚለው። መርከቧን የዘጋት ራሱ እግዚአብሔር ነው። ልክ እንደዚህ ሁሉ ይህቺ ቤተ ክርስቲያን ለሰዎች ሁሉ እስከ ሕይወት ፍጻሜያቸው ድረስ ክፍት ሆና ቆይታ ልክ ግን ይህ እድል ሲያመልጣ ይህ እድል ግን ሲያልቅ ያቺ ነገር ትዘጋባቸዋለች። ስለዚህ ጥርስ ማፋጨትና ልቅሶ ወዳለበት የሚጣሉ ይሆናል ማለት ነው። ስለዚህም ልንል የምንፈልገው ነገር ምንድን ነው? ሰዎች ሁሉ በተሰጣቸው በዚህ የንስሐ ሕይወታቸው እግዚአብሔር ለንስሐ ነው ሕይወትን የሚሰጠውና ይህንን የንስሐ ሕይወታቸውን ተጠቅመው ወደዚች ቅድስት ቤተክርስቲያን ወደዚች መርከብ እየመጡ ቢጨመሩ ሕይወት ይሆንላቸዋል። እንግዲህ ኖህና
ያ ቃለ ሕይወት ያሰማልን በሉት።
የምትጨምረው ነገር አለ? የምትጨምረው ነገር አለ?
አይ በቃ አይ ቢሳሳት አርሞ ነበረ። ምንም አልተሳሳትም። እዚህ ላይ አልጨምርም።
እሺ ቃለ ሕይወት ያሰማልን። አንተ ጭራሽ ሰው ብሶቱ ልጨምር ነው አንተ የተመታ ሰውዬ። እሺ እናመሰግናለን ዮኒና አኪዮስ። በቃ እንግዲህ አሁን ከቤተክርስቲያን ውጭ ድነት አለ ወይስ የለም የሚለው ሀሳብ እዚሁ ተጠቀለለ ማለት ነው። በደንብ ሰምታችኋል አይደል guys? ታች ያላችሁ ሰዎች በደንብ ሰምታችኋል። ዞሮ ዞሮ የሚሰጠው ትምህርትም ሆነ እዚህ ጋር የምንማማረው ነገር ለእናንተ ስለሆነ አሁን የለቅሶ emoji የምታስቀምጡ ሰዎች ሰው የሞተ አታስመስሉት እባካችሁ please፣ አታርጉ እንደዚህ አይነት ነገር okay። ከፍቅር የተነሳ እንደሆነ እንረዳለን ምናምን፣ ነገር ግን ይሄ የለቅሶ emoji ደቅ ስታደርጉ እንደው ሟርትም እንዳይመስል እናንተ ሰዎች ፍቱ በቃ። እሺ በጣም ደስ የሚል አገላለጽ ነው። በደንብ ሰምታችኋል ብለን ተስፋ እናደርጋለን። በንጽጽር መልክ ነው የኖህ መርከብና የጌታ ቤተክርስቲያን በንጽጽር መልክ ነው የቀረበው። Okay፣ የኖህ መርከብና የጌታ ቤተክርስቲያን በንጽጽር ነው የቀረበው። በደንብ ጆሮ ሰጥቶ ለሰማ ሰው of course ያኔ ሰማይና እግዚአብሔር እዚህ ዓለም ላይ ቁጣን ባመጣ ሰዓት ላይ ሰዎች እነዛ ነፍሳትም ከዛ ባለፉ ሌሎችም እንደዛው እንስሳትን ጭምር ሁላ የኖህ መርከብ ውስጥ ገብተው ነበር የዳኑት። በዚያም ደግሞ
አይ አሁንም ተቋረጠ።
አዎ ተቋርጧል።
እኔ እኮ ኔትወርክ እጠራለሁ እና
አሁን ኔትወርክ ነው፣ ኔትወርክ እያስቸገረው።
አዎ አላውቅም።
ምንድን ነው ዛሬ አንተ ሰውዬ?
I'm not sure እውነት ለማውራት ምክንያቱ ምን እንደሆነ አልገባኝም። ለማንኛውም ዋናው ትምህርቱ መስማታችሁ ነው። ትምህርቱን መስማታችሁ ነው። እስካሁን የተሰጠውን ትምህርት መስማታችሁ ነው። ቀጣይ ስለዚህ ናትሻ አለ አጠር አጠር 4 ሰዓት ከሩብ ሆኗል። ዛሬ እውነት ለማውራት ቅድም ስንገባም ከየዋዴ ጋር ተደዋውለን ነበርና ኔትወርኩ መሀል መሀል ላይ ያዝጋል፣ ግን የተወሰነ ሰዓት ለመቆየት ነው አጠር ያለ እና ያው ሰፋ ባለ session ደግሞ መምጣታችን ስለማይቀር እንደተነጋገርነው ከአሁን በኋላ ቢያንስ maximum ብንቆይ 30 ደቂቃ እንደዛ ነገር ነው። Okay tap tap ኡን ከፍ አድርጉት እናንተ እስከዛ ድረስ አጠር ባለ ሁኔታ ያው በእርግጥ ዛሬ ለዲያቆን ናታኒም እና ለመኩ ብዙ እድል አልሰጠዋቸውም። ነገር ግን አጠር ባለ መልኩ አጠር ባለ ሁኔታ ሀሳብ እንዲሰጡ እድል ልስጣቸውና ለዲያቆን ናታኒም ለዲያቆን መኳንንትም አንድ ሁለት መዝሙር አብረን ዘምረን ትንሽ ቦልተን ምናምን ነገር የምንለያይ ይሆናል። የዛሬው schedule በዚህ መሰረት ነው። እናንተ ሰዎች እስካሁን የተማማርነውን ግን ልባችሁ ውስጥ በደንብ ይቀመጥ። Okay እሺ፣ ናትሻ አለ?
አለሁ።
በጣም ጥሩ። አጠር ባለ መልኩ የቤተክርስቲያን ዓለም አቀፋዊ ጉባኤ አለው አይደል? እኛ Oriental አብያተ ክርስቲያናት የምንቀበላቸው ጉባኤዎች አሉ። Like እኛ Oriental አብያተ ክርስቲያናት የምንቀበላቸው እነዛ ጉባኤያት አይሳሳቱም ስንል ከምን አንጻር ነው? የምርስ ይሳሳታሉ ወይስ አይሳሳቱም? ጉባኤያት ላይ የተወሰኑት ውሳኔዎች የሚለውን እስኪ የተወሰነ ሀሳብ ስጥበት።
እሺ thank you፣ እግዚአብሔር ያክብርልን፣ ቃሉ ያሰማልን ወንድሞች ሁላችሁም። በመጀመሪያ ቅድም ቆንጆ እንደውም ቆንጆ ጥያቄ በተገቢው ሰዓት እንትን አልክ። ምክንያቱም ቅድም ዮሐዴ እንትን ሲል ሲነግራችሁ ወደ ቆላስይስ ሰዎች 1:18ን ጠቅሶላችሁ ነበር እና እርሱም የአካሉ ማለት የቤተክርስቲያን ራስ ነው ተብሎ ኢየሱስ ክርስቶስ ተነግሯል መጽሐፍ ቅዱሳችን ላይ። ስለዚህ የቤተክርስቲያን ምንድናት? Congregation ኑ ራሱ ምንድን ነው? የክርስቶስ አካል ነው እና የክርስቶስ አካል ነው። ስለዚህ universal ነው የሚለውም ብዙ commentary ዎች by the way ወደ ቆላስይስ ሰዎች 1:18ን universal ነው ለሚለውም ብዙ ጊዜ ይሰጡታል። ስለዚህ universal የሚለውን መረዳት የመጀመሪያው አስፈላጊ ነው ማለት ነው። Universal ማለት እንግዲህ ዓለም አቀፋዊት ናት፣ ኩላዊት ናት የምንለው ነው። ቅድም ጋዲም explain እንዳደረገው ማለት ነው። ይቺ ቤተክርስቲያን ደግሞ ጉባኤያት አሏት። እምነቷን የምትገልጥበት ጉባኤያት ይኖሯታል ማለት ነው። ቤተክርስቲያኒቷ ውስጥ ያለውን እምነት የምትገልጥበት፣ የምታስተምርበት፣ በተለያየ በአባቶች ትምህርት ታስተምራለች። አዎ፣ ግን በዋነኝነት ምንድን ነው? ጉባኤያት አሏት ማለት ነው። ጉባኤው ራሱ ምን ይባላል? Congregation ይባላል ማለት ነው። ጉባኤው ራሱ አሁን ለምሳሌ የምዕመናን ጉባኤ ከተባለ congregation የምንለው እሷን ቤተክርስቲያን የምንላት ማለት ነው። ከዚህ አንጻር አንድ የምንመለከተው አለ፣ በሐዋርያት ስራ ምዕራፍ 15 ላይ ያለ የተደረገ ጉባኤ አለ እና የመጀመሪያው ነገር ምንድን ነው? ክርስቶስ እኔ ብሄድ ይሻላችኋል፣ አጽናኙ መንፈስ ይመጣል፣ እሱ ወደ እውነት ሁሉ ይመራችኋል ብሏል። ስለዚህ መንፈስ ቅዱስ ልክ ቲቶ 3:6 ላይ እንደሚናገረው በክርስቶስ ቤተክርስቲያን ላይ አትርፎ አፍሶታል። ስለዚህ መንፈስ ቅዱስ የፈሰሰው የት ነው? ቤተክርስቲያን ነው። ቤተክርስቲያን ላይ ነው። ስለዚህ ቤተክርስቲያንን ወደ እውነት ሁሉ የሚመራት ነው። ስለዚህ ልክ ይህንን የምናየው ደግሞ ምንድን ነው? ልክ ጉባኤያት ሲደረጉ ውሳኔው የቢሾፖቹ ወይ ደግሞ የጳጳሳቶቹ ብቻ አይሆንም ማለት ነው። የማን ውሳኔ ነው የሚሆነው? አንዴ ቆይ መጽሐፍ ቅዱስ ላውጣ። Sorry። እሺ፣ የማን ውሳኔ ነው የሚሆነው? የመንፈስ ቅዱስም የቢሾፖቹ ወይ ደግሞ የጳጳሳቱም የመንፈስ ቅዱስም ውሳኔ ነው የሚሆነው ማለት ነው። እሺ sorry፣ ሐዋርያት ስራ ምዕራፍ 15። እሺ።
አወጣለህ እንዴ? ካልሆነ አንተ ሰውዬ ፊት ለፊት ከሌለ
እዚህኛው ላይ እያወጣሁ ነው፣ ተቋርጦብኝ ነው።
ላውጣልህ?
በዚህ በ PC ው ነበር። እሺ አውጣልኝ። Connection ኑ ተቋረጠ።
እሺ፣ የሐዋርያት ስራ ምዕራፍ 15። እሺ።
ላውጣልህ?
Okay፣ በ screen ማሳየት ትችላለህ? ይሆን
Connect
የሐዋርያት ስራ ስንት?
15። በቃ connect ሆነልኝ። ላንብላችሁ።
ማሳየት ከቻልክ
ማብራት ይኖርብኛል።
ያሳይልህና እንደውም እያነበብክ ቀጥል።
እሺ።
ሰውም አብሮ follow up እንዲያደርግ። እሺ።
እሺ፣ በዚች በትንሿ ማንበቢያ ስለሆነ connection ይፈልጋል፣ online Bible ስለሆነ።
15 ነው ያልከኛ?
ያ ሐዋርያት ስራ ምዕራፍ 15። እንግዲህ እንደሚታወቀው ምንድን ነው፣ እዚህ ጋር ታሪኩን ዝም ብዬ አጠር አድርጌ ለመናገር እንግዲህ ከተገረዙትም ካልተገረዙትም ወገን የመጡ ነበሩ ወደ ክርስትና። ከዛ በኋላ ከተገረዙት ወገን የሆኑት በመብል ምክንያትም ተጣልተው ነበረ። ይሄ ይበላል ይሄ አይበላም በሚለው መንገድ ተጣልተው ነበር። ብቻ ለዛ ዓላማ ጉባኤው ይደረጋል ማለት ነው። ይሄኛው ጉባኤ ይደረጋል። ስለዚህ ቁጥር 28 ላይ በአጭሩ ይሄ ነው። ቁጥር 28 ላይ ውሳኔውን ይተላለፋል። እንግዲህ የጉባኤው ውሳኔ እናየዋለን። ቁጥር 28 ላይ ለምሳሌ ምን ይላል? ቁጥር 28 እና 29 ለጣዖት ከተሰዋ፣ እስኪ አዎ፣ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ ማናማ እኛና መንፈስ ቅዱስ ፈቅደናል ይላል። ስለዚህ ይኸው ጉባኤው በምልአት የሚናገረው ነገር፣ የሚያስተላልፈው ነገር የማን ፈቃድ የታከለበት ነው? የማን ፈቃድ የታከለበት ነው? የመንፈስ ቅዱስን ፈቃድ የታከለበት ነው። ስለዚህ ውሳኔው የቢሾፖቹ ሳይሆን ወደ እውነት ሁሉ ይመራል የተባለው የመንፈስ ቅዱስም ውሳኔ ከመሆኑ አንጻር ቤተክርስቲያን infallible ይሆናል ማለት ነው። ቤተክርስቲያናችን የምትቀበሉ ecumenical council ብላ ታላላቅ ሶስቱን ጉባኤያት as ecumenical ወይም ደግሞ universal ወይ ደግሞ ዓለም ላይ ያለችው ቤተክርስቲያን ሙሉ ቢሾፖቿ ተሰብስበው ያደረጉት council አለ። ይህም ደግሞ መንፈስ ቅዱስ ወደ እውነት ሁሉ ይመራል ስለተባለ ከዛ አንጻር ጉባኤያቱ infallible ይሆናሉ ማለት ነው። የማይሳሳቱ ይሆናሉ። ለምን? የመንፈስ ቅዱስ ውሳኔ ስለሆነ የሚያስተላልፉት መንፈስ ቅዱስ ቤተክርስቲያን እንደማይተው እናውቃለን። አንጻር የሚታይ ነው የመጀመሪያው ነገር ማለት ነው። ስለዚህ እነዚህ ecumenical council ኦች infallible የምንላቸው የሚወስኑት ውሳኔ የ bishop ኦቹ ብቻ ወይ ደግሞ የጳጳሳቶቹ ብቻ ሳይሆን ወይ ደግሞ የፓትርያርኬቱ ብቻ ሳይሆን የመንፈስ ቅዱስም ውሳኔ ስለሆነ ነው። ይህ በመጽሐፍ ቅዱሳችን አሁን እንዳሳየነው ሐዋርያት ሥራ ምዕራፍ 15 ላይ ተገልጦ የምናገኘው ስለሆነ ነው። ያንን ነው። ስለዚህ ደግሞ ልክ ቅድም የተጠቀሰው Ignatius of Antioch በ Smyrna ላይ chapter 8 ላይ ጳጳሳቱ ባሉበት ህዝቡም ይኖራል። እንደገና ደግሞ ቤትም ቢኖሩ፣ even ጳጳሳቱም ህዝቡም ቤትም ቢኖሩ ጌታ ከነሱ ጋር ስለሚኖር ያኔ universal church አብራት አለች እንላለን ማለት ነው። ስለዚህ ጌታ ያለበት፣ ጳጳሳቱ ያሉበት፣ እንደገና ደግሞ አማኞቹ true believers እውነተኛ እምነት ያለበት በዛ universal church አለች ስለምንል ቤተክርስቲያን ደግሞ የእውነት አምድና መሰረት ናት። ስለዚህ እምነቷን በምትገልጥበት ጊዜ ከእሷ ሊወጣ የሚችለው ምንድን ነው? Infallible የሆነ ነገር ነው ማለት ነው። የእውነት አምድ ስለሆነ የስህተት አምድ አይወጣም። እንደውም ይልቁንስ ግን እነዚህ ነገሮች በማቴዎስ ወንጌል ቅድም እንደተጠቀሰው ምንድን ነው የገሃነም ደጆች አይችሏትም የተባለች ናት። ለምሳሌ የስህተት ትምህርቶች ወደ ገሃነም የሚወስዱ የስህተት ትምህርቶች እንዳለ ተከላክላ እነሱን አውግዛ የምትኖር ቅድስትና ንጽሕት ቤተክርስቲያን ናት ለማለት ነው። ይቆይ።